በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እንላችኋለን። በዛሬው ዕለት የወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎችን እዚህ ጠርተናል። ባለፉት ጊዜያቶች ለ6 ሳምንት የተካሄደ እና ትልቅ የመሪዎች ሴሚናር ነበረና በምን ላይ ነው ሴሚናሩ፣ እንዴት ነበረ impact ኡ በሚል ሰፊ ውይይቶች የምናካሄድበት ጊዜ ነው። እንግዲህ የወንጌል አማኞች አብያተ ክርስቲያናት ህብረት ካውንስል ሁላችሁም እንደምታውቁት በሕግ የተቋቋመ እና እግዚአብሔር በምድራችን ላይ በተለይ ወንጌላውያንን ያከበረበት እና እንደገናም ደግሞ በነጋሪት ጋዜጣ ህጋዊ ሃይማኖት ሆኖ የተቋቋመበት ነው እና ይሄ ካውንስል የሁላችንም ነው። ስለዚህ ስለ ካውንስሉ ዛሬ ብዙ የምንሰማበት ጊዜ ነው እና ካውንስሉ የ doctrine አምዶቹ ምንድን ናቸው? እንደገና ደግሞ ባለፈው ጊዜ ከሁሉም ቤተ እምነቶች፣ አባል ቤተ እምነቶች ሰዎች፣ መሪዎች ተሰብስበው ብዙ ውይይትና እንደገና ብዙ ምክክር ነበረና ያንን የምንገመገምበትና ደግሞ አመራሩም ደግሞ ሀሳቦች የሚሰጡበት ጊዜ ነው። በዚህ እንግዶቼን አስተዋውቄ በቀጥታ ወደ ውይይታችን ነው የምንሄደው። የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ሁላችንም እንደምናውቀው ከጎን ያሉት ቄስ ደረጀ ጀንበሩ ናቸው እና እንደገናም ደግሞ በዚህ በግራ በኩል ደግሞ ያለችው ፓስተር ስንሻት ተካ በዚህ በወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ክፍል ኃላፊ ነች። በዚህኛው በጎኔም በኩል ደግሞ ያሉት ቄስ ዶክተር አያሌው ተሰማ ናቸው። እሳቸውም በብዙ መንገድ እናውቃቸዋለን። ነገር ግን ዛሬ የማስተዋውቃቸው የወንጌል አማኞች አብያተ ክርስቲያናት ካውንስል የቴዎሎጂ ኮሚሽን ሰብሳቢ ናቸው እና ከካውንስሉ ጋር ባለው ነገር ነው ሁሉንም እያስተዋወቅኩት ያለሁት እና በቀጥታ ወደ ውይይታችን እንሄዳለን እና በውይይታችን በምናካሄድበት ጊዜ ሁላችሁም እንድትከታተሉት በአክብሮት ጋብዛችኋለሁ። እንደገና በመቀጠልም ደግሞ ስልክ ቁጥራቸው በቴሌቪዥን screen ኑ ላይ ስላለ ጥያቄዎች ካላችሁ፣ ማብራሪያ የምትፈልጉ ከሆነ በቀጥታ መደወል ትችላላችሁ እና ይሄ እርስ በርስ የምንማማርበት፣ ስለ ካውንስሉ የበለጠ የምናውቅበትና ጥያቄዎችም ካለን ደግሞ እርግጠኛ ነኝ በውይይቱ ላይ ብዙ ጥያቄዎቻችን የሚመለሱበት ጊዜ እንደሆነ ተስፋ አደርጋለሁ። እንግዲህ የመጀመሪያውን ጥያቄ ለጠቅላይ ጸሐፊው ማቅረብ ፈልጋለሁ፣ ለወንድማችን ቄስ ደረጀ። ባለፉት 6 ሳምንታት በካውንስሉ አስተባባሪነት የተዘጋጀ ሴሚናር ነበርና የሴሚናሩ ትኩረት ምንድን ነው ቄስ? እና ጥያቄዎቹን አንድ ላይ ልጠይቃቸውና ሴሚናሩ የተዘጋጀበት ዓላማ ምንድን ነው? ምን accomplish ለማድረግ ነው እና ከዓላማው አንጻር ግቡን መቷል ወይ? እና እነዚህን ጥያቄዎች በአንድነት እንዲመልሱልን በአክብሮት ጠይቃለሁ። አመሰግናለሁ።
እኔም ከሁሉ አስቀድሜ ከልብ ለማመስገን እንፈልጋለሁ። ፓስተር፣ በጣም ይህንን እድል ስለተሰጠን እግዚአብሔር ይባርካችሁ። የሴሚናሩ የተዘጋጀበት ዋናው ትኩረቱ በአስተምሯችን ላይ ነው። የወንጌል አማኞች አብያተ ክርስቲያናት ካውንስል የወንጌላውያንም ስብስብ ቢሆንም የ doctrine ልዩነቶች አሉ እና እነዚህ የ doctrine ውህደት አንድ doctrine እንዲኖር ለማድረግ ሳይሆን የተለያየ doctrine ም ቢኖረን በአንዳንድ ነገሮች ላይ፣ በዝርዝር በገለጻ ላይ በሚመጡ ጉዳዮች ላይ ከወንጌል ጋራ አብረው ሊሄዱ የማይችሉ ነገሮች ለመከላከል እንዲቻል አንኳር የወንጌላውያን አስተምሮች የሚባሉትን ካውንስሉ ለይቶ ነው ያስቀመጠው እና እነዚህ አንኳር አስተምሮች በምንም መልክ የማንደራደርባቸው፣ ሁላችንም የተስማማንባቸው፣ አባል የካውንስሉ የሆኑ በሙሉ የተስማሙባቸው ስለሆነ አንዱ ከተቋቋመበት ዓላማ አንዱ የካውንስሉ ይህን እነዚህን በጋራ የሁላችንም ናቸው ያልናቸውን በቂ ግንዛቤ ሰው እንዲኖረው ማድረግ ነው። አገልጋዮች ግንዛቤ እንዲያገኙ፣ መሪዎች ግንዛቤ እንዲያገኙ፣ ከዚያም እነሱ ደግሞ በበኩላቸው ያን ያገኙትን ግንዛቤ ይዘው ለሕዝብ እንዲያስተምሩ እንዲያስረዱ ነውና ትልቁ ትኩረት ያደረገው በአዕማድ አስተምሮቻችን ላይ ነው እና ያንን ላይ ደግሞ በጣም በስፋት በኋላም በውይይቱ ላይ የምንመጣ ይመስለኛል። በእግዚአብሔር ቃል ማዕከላዊ ነገር እንደሆነ ለሁሉ ነገራችን፣ ለአገልግሎታችን፣ ለሕይወታችን፣ ለጥሪያችን፣ ለመልእክታችን ቃሉ ነው መሰረታችን። ይሄንን ሁሉም በቂ ግንዛቤ ሊኖረው ይገባል። በስላሴም ላይ በሌሎችም ላይ በቂ ምን ማለታችን ነው? እዚህ የተተነተኑ ነገሮች አሉ። እነሱ ምን እያልን ምንድን ነው የሚሉት የሚሉ ምሁራን፣ የስነ መለኮት አስተማሪዎች፣ እውቀት ያላቸው ተከፋፍለው እንዲያስተምሩና ተደርጓል። ውይይት ነበረ፣ ጥያቄዎች ነበሩ። በጣም ጥሩ ጊዜ ስለነበረ በእኔ በኩል በኋላ እህቴና ወንድሞቼም ስለሚጨምሩ ግቡን መጥቷል ባይ ነኝ። እንዳውም ከዚህ ግቡን እንደመታ ከምናውቅበት አንዱ attendance ኡ የተካፋዩ ቁጥር ከመጀመሪያው ጀምሮ እስከ መጨረሻው የሚገርም ነበር እና አቋርጦም የሚሄድ ነበረ ማለት አይቻልም። እንደ ማንኛውም ስብሰባ ስልጠና ብዙ ጊዜ የሚያቋርጠው በየመካከሉ የሚንጠባጠበው ብዙ ነው። እዚህ ላይ ግን ያልነበረ። ይሄ ማለት ሁሉም ትኩረት ሰጥቶ የተማረበት ሀሳብ እርስ በርስ የተማማርንበት ጊዜ ነበር። ይህም ብቻም አይደለም። አንዳንዶች እንዲያውም ጥያቄ አቀረቡ። የስነ መለኮት ትምህርት ቤት ያላቸው አብያተ ክርስቲያናት እኛም እንድንማር ፍቀዱልን፣ እንማር፣ መማር እንፈልጋለን የሚል ጥያቄ የተነሳው ከዚህ ሴሚናር በኋላ ስለሆነ ግቡን መጥቷል። በዚህ ላይ የሚቆም ስለማይሆን ደግሞ ወደፊት የበለጠ የምንሄድበት ይሆናል። ይህን በአጭሩ ለመናገር ያህል ነው።
እሺ፣ በጣም አድርጌ አመሰግናለሁ ቄስ። ፓስተር ስንሻት ምናልባት በዚህ ቄስ በተናገሩት ሀሳብ ላይ የምትጨምሪውም ካለ መጨመር ይቻላል። እና እንግዲህ በፕሮግራሙ ላይ council ኡ ነው ይሄንን ፕሮግራም ያስተባበረው። የተለያዩ ርዕሶች ተነስተዋል። እንደው ምን ምን ርዕሶች ነበሩ የተነሱት በፕሮግራሙ ላይ እና የርዕሶች ውስጥ ደግሞ ዓላማ ምንድን ነበረ? እና ከነዚህ ርዕሶች በተለይ የሰባቱ አሁን ቄስ እንዳስቀመጡት አማድ doctrine ኦች የሚባሉትን በሚመለከት ምን ያህል ይመሳሰላሉ እና ምናልባት የ doctrine ኡን የ council ኡን ብዙ ሰዎች አያውቁትም። አሁን ምናልባት ቄስም ትንሽ ዘርዘር ቢደረግ ስንሻትም፣ ምክንያቱም የ council ኡ የ doctrine ዓላማዎች የሚባሉት ወይም ምሰሶዎች ምንድን ናቸው? ሁሉም ሰው ሊያውቀው የሚገባ ነገር ነው። እና እነዚህ በተለይ ጉባኤው እንዲያውቀው ቢደረግ ደስ ይለኛል። ጥያቄውን ወደ አንቺ እናምጣ።
እሺ፣ እኔም ከምስጋና መጀመር እፈልጋለሁ ፓስተር። በእርግጥ አንተም ፕሮግራሙ ላይ ነበርክ፣ አንድም ቀን አልቀረህም። ስለዚህ አንዱም አንተ አስተያየት የምትሰጥ ትሆናለህ ማለት ነው። እግዚአብሔር ይመስገን የነበረን ጊዜ በጣም በጣም ግሩም ነው። ቄስ በዛ ረገድ የነበረውን ሁሉ ነገር በሚገባ ስለተናገሩት ወደ ሁለተኛው ጥያቄ ልምጣ። አማደ እምነቶቹ እንግዲህ council ኡ ሲመሰረት በዛ ውስጥ በተለይም ደግሞ ቄስ አያሌው የሚመራው ቡድን ተቋቁሞ ምን እናድርግ፣ ይሄንን ተመሳሳይ የሆነ አስተምህሯችንን አንድነታችንን የሚገልጽ ደግሞም ድንበር የምናበጅለት ከዚህ አናልፍም እኛነታችንን የሚያንጸባርቅ እኛነታችንን የሚገልጽ መሰረታዊ የሆኑ የማናመቻመቻቸው፣ የማንቀይራቸው፣ የማንቀይጣቸው፣ የማንበርዛቸው ሁልጊዜ እያስተማርንም የምንቀጥል እየኖርነው እየሰበክነው ካስፈለገም ዋጋ እየከፈልን እየሞትንለትም የምንቀጥላቸው ጠንካራ የሆኑ አስተምህሮቻችን ምንድን ናቸው የሚለው ተለይተው ወጡ። ስለዚህ ከዛ ጊዜ ጀምሮ የነበረ ነው። አሁን ዳብሮ በተለያየ መንገድ ሰፍቶ ዳብሮ እንደዚህ እነዚህ ናቸው ብለን ሰባት አድርገን አውጥተናል። እነዚህ በነገራችን ላይ website ኣችን ላይ አሉ። ማንኛውም ሰው website ውስጥ ገብቶ ሊያገኘው የሚችለው ነው ማለት ነው።
በዚሁ አጋጣሚ website ኡን መናገር ትችላለሽ? ቀስ ብለሽ።
እሺ፣ በቀጥታ ቢጽፉት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ብለው ቢገቡ ፌስቡኩም ቴሌግራሙም ሁሉንም እዛ ላይ በሚገባ ያገኙታል። Council Media በሚል ያገኙታል። ET Council በሚል ይገኛል። ስለዚህ ስሙን ራሱ ቢጻፍ ወደዛ ይመራናል ማለት ነው። እነዚህ እንግዲህ ሰባት አድርገን ነው የያዝናቸው። የመጀመሪያው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የመጨረሻው ባለስልጣን ነው። የእምነታችንም የባህሪያችንም የአኗኗራችንም መሰረት ነው። የማይቀየጥ ነው፣ የማይበረዝ ነው።
እሱን ብለናል። በነገራችን ላይ እነዚህ ነገሮች ሲሰሩ በጥሩ በድንቅ ሁኔታ ነው የተሰሩት። ለምንድን ነው ይሄንን የምልበት ምክንያት ሌሎቹን council ኦች ምድራችን ላይ ያሉ ሌሎችን አሶሲዬሽኖች ሄደን በምናይበት ጊዜ ግልጽ ነው። ማንኛውም ሰው website ውስጥ ገብቶ ሊያገኘው የሚችል ነው። ምናልባት አንድ መስመር ሁለት መስመር ነው፣ አንድ ጥቅስ እንደዚህ ነው የሚያስቀምጡት። እኛ ግን ጥልቀት ባለው መንገድ ነው የተሰራው። ሊይዙ የሚገባቸው መሰረታዊ ነገሮች በሙሉ አሉበት። ያንን ደግሞ በመጽሐፍ ቅዱሳዊ ጥቅስ ተመርኩዞ የተጻፉ ናቸው። ስለዚህ አሁን ስናገር ለእያንዳንዱ በጥቅስ የተደገፈ በዝርዝር ካለን ሰዓት አንጻር ሁሉንም ማንበብም መናገርም ስለማንችል ግን መሰረታዊ ነገሮችን እየተናገርኩ ልለፍ። እነዚህ በሙሉ ግን website ኣችን ላይ አሉ ማለት ነው። የመጀመሪያው እንግዲህ መጽሐፍ ቅዱስ ነው። ሁለተኛው ስላሴ ነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ እናምናለን። እንግዲህ አንድ ስንል በባህሪ በመለኮት፣ ሶስትን ስንል ደግሞ በአካል በስም በግብር ግን አንድ አምላክ እናምናለን የሚለውን ስላሴ የሚለውን ተንትነን ከመጽሐፍ ቅዱስ ማጣቀሻዎች ጋር አስቀምጠናል። በሚቀጥለው ሶስተኛው ስለ ሰው ነው። ሰው ማለት በእግዚአብሔር አምሳል የተፈጠረ ክቡር ነው። ደግሞም ይቺ ምድር እንዲገዛ እንዲያስተዳድር ኃላፊነት የተሰጠው ነው። በኃጢአት ምክንያት ግን የወደቀ ነው። መንፈሳዊና ቁሳዊ ማንነት አለው። እነዚህ ነገሮች በመጽሐፍ ቅዱስ ጥቅስ አስደግፈን ተናግረናል። በሚቀጥለው አራተኛ ድነት ነው። የጌታችን የኢየሱስ ክርስቶስ የመስቀል ጎዳና መዳን በኢየሱስ ክርስቶስ በማመን ብቻ ነው። ሰው ጌታን ባመነ በተቀበለ ወቅት ዳግም ይወለዳል፣ የእግዚአብሔር ልጅ ይሆናል ማለት ነው። ቀጥሎ ያነሳ ነው ስለ ቤተ ክርስቲያን ነው። ቤተ ክርስቲያን በምድር ላይ ጌታ ኢየሱስ ክርስቶስ ራስ የሆነባት እንዲሁም መሰረቷ የሆነ ሰውን በሁለንተናዊ ልታገለግል የሚገባት ወንጌልን በመስበክ የጽድቅ ኑሮ በመግለጥ በምድር ላይ ያለች ተቋም ነች። የክርስቶስ አካል ነች። እዛ ላይ ያስገባ ነው ያው የቤተክርስቲያንና የክርስቶስ ኢየሱስን ግንኙነት የሚያሳየው ጋብቻ ነውና ጋብቻ በተቃራኒ ጾታ በአንድ ወንድና በአንድ ሴት መካከል የሚደረግ ክቡር የሆነ የዘለቄታዊ ቃል ኪዳን እንደሆነ ተንትነን በመጽሐፍ ቅዱስ ጥቅሶች አስደግፈን ተናግረናል። ስድስተኛው መላእክት፣ ቅዱሳን መላእክትና የወደቁ መላእክት። ቅዱሳን መላእክት የጌታ እግዚአብሔርን የሚያገለግሉ የሚላኩ ናቸው። ቅዱሳንን ለማገልገል ጌታ በላካቸው ቁጥር የሚያገለግሉ ናቸው። የወደቁ መላእክት ደግሞ ሰይጣንና ጭፍራዎቹ ሲሆኑ በጌታ በኢየሱስ ክርስቶስ ስም ግን ድል የተነሱ እንደሆኑ ተናግረናል። ሰባተኛውና የመጨረሻው የጌታ ኢየሱስ ክርስቶስ ዳግም ምጽአት ነው። ጌታ ኢየሱስ ክርስቶስ በአካል ወደ ሰማይ እንዳረገ ተመልሶ ይመጣል። ቅዱሳን በጽድቅ ኑሮ እንዲሁም ደግሞ ወንጌልን በመስበክ ኃላፊነታችንን በመወጣት ጌታ ኢየሱስ ክርስቶስ ከሚመጣ ድረስ በጽናት በትዕግስት መመላለስ እንዳለብን እነዚህን ግልጽ አድርገን ተናግረናል። እነዚህ ናቸው እንግዲህ። አሁን ወደ ሴሚናሩ ርዕሶች ስንመጣ ቅድምም ቄስ እንደተናገሩት ዋናው ዓላማ ይሄንን እነዚህ አስተምህሮቻችንን መተንተን ነው። ስለዚህ በአራት በአምስት ገጽ ተጽፎ ቁጭ ብሏል መተዳደሪያ ደንቡ ውስጥ፣ በሌላም ቦታ እናገኘዋለን። ነገር ግን ይሄንን መተንተን ያስፈልገናል። ስለዚህ በእያንዳንዱ በሰባቱም ላይ መሰረታዊ የሆኑ ንዑስ ርዕሶችን አውጥተን ወደ 18 በአጠቃላይ ወደ 18 ትምህርቶቹ ርዕሶቹ ሰባት ናቸው። ውስጣቸው ያሉት ነጥቦች ግን ወደ 18 እና ከዛ በላይ የሚሆኑ ናቸው። እነሱን ተንትነናል ማለት ነው። ለምሳሌ ስለ መጽሐፍ ቅዱስ ስናነሳ የመጽሐፍ ቅዱስ ስልጣን፣ ቀኖናው እንደዚህ ብለን ተንትነን አውጥተናል። ስለ ስላሴም ስናወራ አብ፣ ወልድ፣ መንፈስ ቅዱስ ህልውናን በተመለከተ ዘላለማዊነትን በተመለከተ እንደዚህ። ስለዚህ እያንዳንዳቸው ውስጥ ሁሉንም መዳሰስ አንችልም። ያው እንደምናውቀው አንዱ ትምህርት በራሱ በመጽሐፍ ቅዱስ ኮሌጆቻችን ጋር ብንሄድ የአንድ ሴሚስተር ትምህርት የሚሆኑ ናቸው። ግን ለዚህ ሴሚናር በጣም ጠቃሚ ሊሆኑና ግንዛቤ ልናስጨብጥባቸው ልንተነትንባቸው የሚገቡ ርዕሶችን መርጠን በነዛ ላይ ትኩረት አድርገን ትምህርቱ ተሰጥቷል ማለት ነው።
Thank you፣ በጣም አድርጌ አመሰግናለሁ። እንግዲህ ቄስ አያሌውን ስጠይቅ ለዚህ council የ theology commission ሆነህ ነው። አንደኛ እነዚህ ሰባቱ አምዶች በሚሰሩበት ጊዜ ከአንተ ጋር ከተለያየ ቤተ እምነቶች ያሉ የስነ መለኮት ሰዎች እንደገና ደግሞ መሪዎች አብራችሁ ነው ዲዛይን ያደረጋችሁት። ይህንን ደግሞ ፕሮግራም በሚመለከት አንዱ ዋና አስተባባሪ አንተ ነበርክና በሴሚናሩን በሚመለከት እንዲሁ አንዳንድ ሀሳብ ብትሰጠን፣ ለማገልገል የተጠሩ አስተማሪዎች ከየት ከየት የመጡ ናቸው እና እንደገና ከችሎታቸው አንጻር እና ትምህርቱን በደንብ አድርጎ ተንትኖ ከማቅረብ አንጻር ዝግጅታቸው ምን ይመስላል እና አቀራረባቸውን በመገምገም ምንድን ነው አንተ የምትለው? ምክንያቱም ከተለያየ ቦታ የመጡ ስለሆነ ማለት ነው። እና ቄስና ፓስተር ስንሻት በተናገሩት ላይ የምትጨምረውም ካለ please።
አመሰግናለሁ ፓስተር ስለሺ ስለተሰጠኝ እድል። እንዲሁ ጠቅላይ ጸሐፊያችንና የመንፈሳዊ ዘርፍ ኃላፊ በተናገሩት ላይ እንዲሁ ትንሽ የበኩሌን አስተያየት እንድሰጥ ቢፈቀድልኝ። ይሄ ሴሚናር በይዘቱ ታሪካዊ ነው። እሱ በጣም ላሰምር እፈልጋለሁ። ታሪካዊ ማለት በኢትዮጵያ ወንጌል አማኞች የኢትዮጵያ ጉዞ ውስጥ እንደዚህ ሰፊ ቤተ እምነቶችና ህብረቶችን ያቀፈ አገር አቀፍ የስነ መለኮት ተከታታይ ትምህርት ለመሪዎችና ለአገልጋዮች ሲሰጥ በይዘቱ ታሪካዊ ነው እና ካውንስሉ ታሪካዊ ነው። ይሄም ሴሚናር ታሪካዊ ነው። ይሄ ያስገርመኛል። ልዩ ልዩ ኮንፈረንሶች ከአሁን በፊት ተደርገው ይሆናል። ይሄ ግን በኢትዮጵያ ወንጌል አማኞች ታሪክ የቤተ እምነቶችን መሰረተ እምነት አንስቶ በጋራ እንነጋገር፣ እንመካከር፣ እንማማር ተብሎ ረጅም ሳምንታት የፈጀ በተለያዩ መምህራን የተዘጋጀ በአገር አቀፍ መምህራን የተዘጋጀ የስነ መለኮት ስልጠና መደረጉ በጣም ታሪካዊ ነው የሚያደርገው። ስለዚህ ለእኔ historic ነው፣ ታሪካዊ ነው ለማለት እፈልጋለሁ። እሱ ነው። በሁለተኛ ደረጃ ዓላማው ቅድም እንደተባለው ይሄ council ያቀፋቸው ቤተ እምነቶችና ህብረቶች የየራሳቸው የቤተ እምነት አስተምህሮ አላቸው። ያ እንዳለ ሆኖ የዚህ ሴሚናር ዋና ዓላማ ግን በጋራ የሚያስማማን የወንጌል አማኞች ሊያሰኝን የሚችለው መጽሐፍ ቅዱሳዊ አስተምህሮ ይሄ ነው ተብሎ በካውንስሉ መተዳደሪያ ደንብ ላይ በተቀመጠው መሰረት እሱ ላይ እስኪ የሚያስማማንን የጋራ ማብራሪያ፣ ግንዛቤ፣ ትንታኔ እንውሰድ የሚል ነው። ይህንን ስናደርግ በደፈና የተቀመጠ ሳይሆን ፓስተር ስንሻት እንዳነሳችው ከመጽሐፍ ቅዱስ የተውጣጣ በጥልቀት የተሰራ ቢሆንም ግን ቁጭ ብሎ በአካል መማር እና መነጋገር አስፈላጊ ስለሆነ ግንዛቤ የማስጨበጫ ዋና ስራ የተሰራው። በዚህ ረገድ ቅድም ጠቅላይ ጸሐፊያችንም እንዳነሱት ተሳታፊዎቹ ከተለያየ ቤተ እምነትና ህብረቶች የመጡ ናቸው። በዚህ successful ነን። አባላቶቹ በሙሉ የሚወክሏቸው መሪዎችና አገልጋዮቻቸው ልከዋል። እሱን በማሳካታችን አንድ ስኬት ነው፣ ግቡን መጥቷል የሚለውን ሀሳብ በሁለተኛ ደረጃ ላነሳ እፈልጋለሁ። ሶስተኛ ራሳቸው ቤተ እምነቶችና ህብረቶች ይህ ፕሮግራም የራሳቸው እንደሆነ ስላወቁ በተላለፈላቸው ጥሪ መሰረት የሚወክሏቸውን ልከዋል እና ይህ ሶስተኛው ስኬት ነው ማለት እችላለሁ። ከዚያ መለስ ባለ መልኩ ይሄን ሴሚናር ሲዘጋጅ እንዲሁ ድንገት የተዘጋጀ አይደለም። በጣም ብዙ ሂደቶች አሳልፈናል። አንዱና የመጀመሪያው ሴሚናር ስናዘጋጅ ዓላማውን ጥርት ማድረግ ነበረብን። የ doctrine አንድነት ለመመስረት ነው ወይ? አይደለም። የተለያየንን ያንን መሰረት አድርጎ ነው ያለ። በዚህ ትንታኔ የምንስማማባቸው ነጥቦች አሉ ወይ? አዎ አሉ። የምንለያይባቸው ነጥቦች አሉ ወይ? አዎ አሉ። ግን የምንስማማባቸውን ለይተን የማንስማማባቸውን ደግሞ አውጥተን ብንነጋገር ብንወያይ አንዳንዱ ነገር ወደ ጋራ የሚያመጣ ነገር ካለ ቀስ በቀስ ወደ ጋራ ሊያመጣን ይችላል። ካልሆነም ግን ይሄንን ይዞ ሰው በእምነቱ መቀጠል ይችላል የሚለውን አቋም ነው። አንዳንዱ በጣም ወጣ ያለ እስከሆነ ከተባለ የለም ይሄ ስልጠና መስመር ያበጅለታል፣ ዳርቻ ድንበር ያበጅለትና እዚህ ውስጥ ብትሆን ይሻላል፣ ይሄ አስተምህሮ ጤናማ ነው የሚለውን የስነ መለኮት ዳርቻ ያሳያል። ይህንን የሚማሩ ሰዎች ተምረው አሃ ከዳርቻው በጣም ወጥቻለሁ ወይም ርቄያለሁ ካሉ ራሳቸውን ማየት የሚችሉበትን እድል መስጠት ነው። ስለዚህ ይሄ ሴሚናር ግንዛቤ ማስጨበጥ ነው የምንለው። ይህንን ለማድረግ ብዙ ሄደናል። አንደኛ መምህራንን መርጠናል። ስንመርጥ በኮሚሽን ደረጃ ከየቤተ እምነቱ አሉ የሚባሉ መምህራን በራሳቸው የቤተ እምነት መሪዎች በኩል የታወቁት ተለይተው፣ ምክንያቱም ኮሚሽኑ ላይ የነበሩ አባሎች የቤተ እምነት መሪዎች ነበሩ። ስለዚህ እነሱ እናንተ ጋር ማን አስተማሪ አለ፣ የምታምኑት አስተማሪ አለ ወይ፣ ይህን ኃላፊነት የሚሸከም አለ ወይ ተብሎ ተጠይቆ የስነ መለኮት እውቀቱ ምንድን ነው ተብሎ በቤተ እምነት ደረጃ በህብረት ደረጃ አስተማሪነቱ ታውቆ ተቀባይነት ያገኘውን ወገን ነው ወደዚህ ወደ ሴሚናር ያመጣ ነው። ስለዚህ ከፍተኛ ጥንቃቄ ተደርጓል። ስለዚህ በዚህ ረገድ ይህንን ስልጠና ለመስጠት ሞክረናል። መምህራኖቻችንም ባላቸው አቅም በተሰጣቸው ኃላፊነት የሚችሉትን ካውንስሉን ሊወክል የሚችል ጥንቃቄ የተሞላበት ትምህርትና ስልጠና እንደሰጡ እናምናለን። ቢሆንም በአንዳንድ ሁኔታዎች ትንሽ adjustment ማስተካከያ የሚያስፈልጋቸው አቀራረቦች፣ አስተምህሮ ሳይሆን አቀራረቦች ነበሩ። እሱን ተገንዝበናል። በኮሚሽን ደረጃ ወደፊት የምናዘጋጃቸው ሴሚናሮች ላይ መምህራንን የበለጠ aware እያደረጉ እያዘጋጁ የካውንስሉን ክብር ሊመጥን የሚችል፣ ተልእኮ ሊመጥን የሚችል፣ ኃላፊነት ሊመጥን የሚችል አቀራረብ እንዲኖራቸው እነሱም empower ማድረግ አስፈላጊ ሆኖ ስላገኘ ነው። ወደፊት የስነ መለኮት መምህራን ተገናኝተን የምንመክርበትን ነገር እንድናስብ ፍንጭ ሰጥቶናል። ስለዚህ በዚህ ረገድ ስኬታማ ነበር ማለት ይቻላል ልል ፈልጌ ነው።
Okay፣ በጣም አድርጌ አመሰግናለሁና ቄስ በደንብ አስቀምጠዋል። ከየት የመጡ ናቸው ተሳታፊዎቹ የሚለውን ጥያቄ አንዳንዶቹ ጥያቄዎች አስቀድመው እየተመለሱ ናቸው። ከፕሮግራሙ ተሳታፊዎች የተሰጠ አስተያየት አለ ወይ ቄስ? እና ምንድን ነበር ህዝቡ ተሳታፊዎቹ ይሉ የነበሩት? እና በሻይ ጊዜ በምሳ ጊዜ ተቀላቅለው ሰዎች ይቀመጡ ነበርና ምናልባት አንዳንድ ሰዎች የሰጡት አስተያየት ምንድን ነው? ተወካዮች ቄስ አያሌው እንዳሉት ተወካዮች መጥተዋል። ነገር ግን አንዳንድ በጣም key የሆኑ ሰዎች የ denomination ኑ መሪዎች የሚባሉት አንዳንዶቹ አልተገኙም እና ይሄ በተለይ ወደፊት negative አስተዋጽኦ ያመጣ ይሆን ወይ እና አሉታዊ ነገር፣ ምክንያቱም እነዚህ ተሳታፊዎች ሄደው ለዋና መሪዎቻቸው በትክክል ያስረዳሉ ወይ? ምክንያቱም በፕሮግራሙ ላይ እኔም ነበርኩኝ። በጣም powerful የሆኑ መልእክቶች ተላልፈዋል። Sensitive የሆኑ ነገሮችም ሁሉ ተነስተዋል እና ሰዎች ሰምተውታል እና ቄስ አያሌው እንዳለው ድንበሩን ለማሳየት ነው የተሞከሩና ሰዎች ራሳቸውን አይተው በጣም ርቄያለሁ እንዴ ልመለስም ብለው እንዲሉ የሚያደርግ ነገር ነው የተደረገውና የተካፈልነው ሰዎች በጣም ነው satisfy የሆንነው እና ይሄ የ denomination ዋና መሪዎች ጥቂቶቹ አልተገኙምና ምናልባት ምን negative ሊፈጥር ይችላል እና council ኡ ላሰበው ነገር ወደዛ እንዳይሄድ እና የህዝቡን አስተያየትን በሚመለከት ቄስ አንተ።
ጥሩ ጥሩ ጥያቄ ነው። እንግዲህ የዋና የተወሰኑ ጥቂት ዋና የሚባሉ ቢገኙ የበለጠ ይጠቅሙ ነበር። ለካውንስሉ ብቻም ሳይሆን ለራሳቸው ትልቅ ነገር ይወጣው ነበር የምንላቸው ሊኖሩ ይችላሉ። ግን እኔ በሞላ ጎደል ሁልጊዜ ብዙ አብዛኛውን ነገር ስናይ በተለይ በአንዳንድ ነገር የሚወቀሱ ሰዎች አብረው ነበሩ። ይሄ በጣም ትልቅ እንትን ነው፣ የሚያስመሰግንም ነው በሌላ በኩል። እና የመጀመሪያ ነው። እዚህ ላይ የሚቆም ነገር አይደለም። ቀጥለን ደግሞ እንሰራበታለን። የስነ መለኮት ግብረ ኃይሉም በዚህ ላይ እንደገና ቀጣይ ምን መሆን አለበት ብሎ እነዚህ የቀሩ ብንደርሳቸው የሚባሉ መሪዎችንም እንዴት እንድረስ ብለን ወደፊት እያሰብን included የሚሆኑበት ነገር እናደርጋለን። የመጀመሪያ እንደመሆኑ እኔ ቅድም በጣም ቄስ አያሌው ሲናገር ታሪካዊ ነው ያለው ትክክለኛ አገላለጽ ነው። እውነትም ታሪካዊ ነው። በዚች ሀገር ለመጀመሪያ ጊዜ በዚህን ያህል ተራርቀው የነበሩ evangelical churches መሪዎች ተገናኝተው፣ አገልጋዮች ተገናኝተው አንድ ነገር አንድ ርዕስ ላይ መማርና ጥያቄም ሀሳብም እርስ በርስ መሰጣጣት የመጀመሪያ ነው። እኔ አላየውም፣ at least በቆይታ አላየውም። እና ይሄ ልዩ ያደርገዋል። ደግሞ ትክክለኛ አቅጣጫ መያዛችንን ያሳያል። ትክክለኛ አቅጣጫ መራራቅ አይደለም፣ ከርቀት መነጋገር አይደለም፣ ተሰባስቦ መነጋገር፣ ጥያቄም ካለ ይነሳ፣ ሀሳብም ካለ ይነሳ። እነዚህን በአንድ ዙሪያ ላይ አምጥተን አንዱ ከሌላው የሚማርበትን እድል መፍጠር ስለነበረ ይሄ ሴሚናር በበኩሌ ጥሩ ነበረ፣ መልካም ጊዜ ነበረ እና የቀሩ ሰዎችም ወደፊት እንዴት አድርገን እንድረስ፣ ምን አይነት ዝግጅት እናድርግ የሚለውን ወደፊት እናስብበታለን። እነሱም የላኳቸው ሰዎች ስላሉ መልእክቱን ያገኛሉ ብዬ አስባለሁ እና ያ ለሚመጣው ዙር ያነሳሳቸው ይሆናል የሚል ግምት አለኝና በሞላ ጎደል የተሳካ የተዋጣለት ነበር። አስተያየቶች ነበሩ፣ ጥያቄዎች ነበሩ። እንደው ጎላ ያለው ምንድን ነው? የመወያያ ጊዜው አጠረ የሚለው ከብዙዎች የሰማሁት ነው። ትምህርቱ ትክክል ነው፣ ተሰጥቷል። ግን ጥያቄና መልስ ሀሳብ የመሰጣጫው እንትን የጊዜ ጫና ስለነበረ ብዙ ርዕሶችን ይዘን ስለተነሳን የመጀመሪያም እንደመሆኑ እዚያ ላይ የውይይት የማድረጊያው ጊዜ አነስተኛ ነበር የሚለው ከብዙዎቹ የሰማሁት አስተያየት ነው እና ከዚያ ውጪ እኔ የጎላ ነገር አንዱ ቅድም የተጠየቀው ነው። መሪዎች አንዳንድ መሪዎች ቢኖሩ ኑሮ የተባሉ ነበሩ። እንግዲህ በሚቀጥለው ይኖራሉ ብለን እናስባለን። Otherwise መልካም ነው። ከዚህ ብዙ ጥያቄዎች የተነሱ አሉ በአንዳንድ አስተምህሮዎች ላይ።
ልክ ነው።
የሴሚናሩም ዓላማ ይሄ ነው። ጥያቄ እንዲነሳ፣ ሀሳብ እንዲሰጥ፣ አንዱ ሌላውን እንዲሰማው ማድረግ ስለነበረ achieve አደረግን ከምንለው አንዱ ትልቁ ነገር ይሄ ነው።
በጣም ደስ የሚለው በሴሚናሩም ላይ እንዳየነው አንዳንዴ ሞቅ ያለ ውይይትም ይካሄድ ነበር እና ጮክ ያለም ውይይት እና ይሄ ደግሞ ሰዎች ውስጣቸው ያለው ነገር የሚገልጹበት እንደሆነ በደንብ እኔም ለመመልከት ችያለሁ።
ክርክር።
እና እንደገና ደግሞ ሰዎች አስተምረው ብቻ ሳይሆን ነገር ግን አስተማሪዎቹን ቁጭ ብለው የሰዎችን ጥያቄ እንዲመልሱ የተደረገበት ሁኔታ ነበር እና እነዚህ ሁሉ እና ይሄ ሴሚናር ግቡን መጥቷል የሚለው እዛ ውስጥ የተቀመጥነው ሰዎች በጣም ደስተኞች ሆነን የወጣ ነው እና ከዚህ አንጻር በጣም ነው የምናመሰግነው። ምናልባት ፓስተር ስንሻት በዚህ በ council ኡ website ላይ እንደተናገርሽው አስተምሮውን ማየት የሚፈልጉ ሰዎች ካሉ ይሄ መተዳደሪያ ደንቡን ብቻ ሳይሆን እና accessible ነው ወይ ለሌሎች ወይም ይህን ፕሮግራም ላልተካፈሉ እነዚህ ያልመጡ ቤተ እምነቶች ካሉ ወይም ደግሞ ሌሎች ወንጌላውያን አማኞች ይህንን download አድርገው መጠቀም ይችላሉ ወይ፣ ምን ያህል ፈቃድ አለ የሚለውን ነገር በዛው መጠየቅ ፈልጋለሁ። እና ትንሽ ከበድ ወዳለ ጥያቄም ደግሞ ልውሰድና በተለይ council ኡ ከሚነቀፍበት ነቀፋ ከእግዚአብሔር ቃል ጋር የሚጋጩና የሚያስተምሩ ቤተ እምነቶችን አቅፎ የያዘ ነው ይባላልና ይህ ምን ያህል እውነት ነው? እና በተለይ ሰዎች የ council ኡ ዓላማ ሁሉም አንድ ላይ ቁጭ ብለው ቢነጋገሩ ብንነጋገር አንዳችን ሌላችንን እንቀርጻለን የሚል እንደሆነ ነው እና ነገር ግን በተለይ የሰዎችን አስተያየት ስንመለከት ከእግዚአብሔር ቃል ጋር የሚጋጭ አስተምሮ ያላቸውን ቤተ እምነቶች አቅፎ የያዘ ነው የሚለው እንዴት ነው የምታየው አንቺ? ከባድ ጥያቄ ቢሆን ወደ አንቺ ላመጣው ብዬ ነው። እና እንደገና ደግሞ material ኦቹን ማግኘት ይቻላል ወይ?
በመጀመሪያ ትንሽ ለመጨመር ያህል ቅድም በተሰጡ አስተያየቶች ላይ አስተያየቶቹ በቃል ብቻ የተነገሩ አይደሉም።
Okay።
ጥያቄ ሶስት ጥያቄ ተጠይቆ ምን ተማራችሁ፣ ምን ተገነዘባችሁ፣ ምን ቢሆን የተሻለ ማድረግ እንችላለን እና ያላቸውን any አስተያየት እንዲሰጡ በወረቀት ላይ ተደርጎ እንግዲህ ከነበሩት እስከ 100 የሚጠጋ ሰው እያንዳንዱ ጽፎ ነው የሰጠን። እሱን አይተነዋል እና በሁሉም በጣም ደስተኞች ናቸው። ቅድም እንደተባለው በአቀራረቦቻችን ላይ ካለን ሰዓት ውስንነት አንጻር የተነሱ ነገሮች ከመኖራቸው ውጪ የውይይት ጊዜ ትንሽ ቢዳብር እንደዚህ የሚሉ ሁሉም እጅግ የተደሰተበት፣ እጅግ የረካበት፣ ምክንያቱም ሁሉም በአብዛኞቹ ያነሱት የነበረው እንዲህ ቁጭ ብለን መነጋገር መቻላችን በራሱ ትልቅ ነገር ነው። አንዳችን ከአንዳችን መማር ችለናል። መማር እንደሚያስፈልገን አይተናል። በጣም ከግማሽ በላይ የጻፉት መማር እንደሚያስፈልገን አውቀናል። ለዛም ነው ደግሞ ቅድም ቄስም እንዳሉት የስነ መለኮት ኮሌጆች መምህራን እንግዲህ ከተጠሩት መካከል እነሱም ነበሩ፣ የቤተክርስቲያን መሪዎች ነበሩ፣ አገልጋዮች ነበሩ። ጥሪውን ስናደርግ specifically ነው የጠራነው። አገልግሎት ላይ ያሉ፣ በተለይም ቃሉን በማስተማር በመስበክ ላይ ያሉ እንዲላኩ ነው ጥሪ ያደረግነው። በ council ኡ አባላት ውስጥ ላሉት ኮታ በመስጠት በማስተማር፣ በማገልገል፣ በመሪነት ላይ ያሉ ናቸው የመጡት። ስለዚህ የመጡት አገልጋዮች ናቸው፣ የቃሉ ሰባኪዎች ናቸው። እና እዛ ላይ ጨምረን ያደረግነው ጥሪ ያደረግነው ለማን ነው? ለስነ መለኮት ኮሌጆች መምህራን ሰው እንዲልኩ ጥሪ አድርገናል። እነሱም ጥሪያችንን አክብረው ተገኝተዋል። ትንሽዬ እድል ለመስጠት ሞክረናል። የስነ መለኮት ተቋሞቻችን ያላቸውን ፕሮግራም እንዲናገሩና ሰው እየገባ እንዲማር ማለት ነው። ስለዚህ አስተያየቶቹ እንዲሁ በደምሳሳው ሳይሆን በተጨባጭ ተጽፎ የቀረበልን ነውና ጥሩ feedback ኦችን አግኝተናል። ይሄ ደግሞ ሴሚናር እዚህ ጋር ያው መቆም እንደሌለበት መቀጠል እንዳለበት ብዙዎቹ ጽፈዋል እንደዚሁ። ስለዚህ እነዚህን ግብአት ወስደን ለሚቀጥለውም እያተሻሻለ ምናልባት ጠበብ አድርገን መነጋገር ባለብን ርዕሶች ላይ ቅድም ካነሳናቸውም ከዛም ውጪ በጠረጴዛ ዙሪያ ቁጭ ብለን የምንመካከርበት፣ ጥናታዊ ጽሁፎች የሚቀርቡበት፣ dialogue፣ ውይይቶች፣ ምክክሮች ካስፈለገ መወቃቀስም የሚደረግበት ነው የሚሆነው። ከዛ ባሻገር እንግዲህ በአንድነት የምንጸልይበትና በጌታ ፊት ያለንን ነገር ማስተካከል ያለብንን አስተካክለን የምንቀጥልበት ይሆናል ማለት ነው። ይሄ ሴሚናሩ የሚሰጥበት ጊዜ ቢያልቅም ነገር ግን መጨረሻ ላይ የተነጋገርነው ምንድነው፣ የቴዎሎጂ ኮሚሽኑ ከቢሮው ጋር ቁጭ ብለን መሰረታዊ የምንላቸው ከቀረቡት ትምህርቶች፣ ምክንያቱም አቅራቢዎቹ አንዳንዶቹ ከመጡበት background ብዙ የተናገሯቸው ነገሮች አሉና ሁሉም እዛ ውስጥ ይካተታል ማለት አይደለም። ግን ቁጭ ብለን አይተን filter out አድርገን እነዚህ መሰረታዊ ናቸው ብለን ከእንደገና ይሄንኑ ቡድን ሰብስበን ለዛው ቡድን ግልጽ እናደርጋለን ማለት ነው። ከዚህ ሴሚናር ያገኘነው ይሄ ነው፣ አላማው ይሄ ነበር፣ ይሄን አድርገናል ብለን ግልጽ የምናደርግበት ነው የሚሆነው። ቪዲዮዎቹ ተቀርጸዋል፣ ዩቲዩባችን ላይ አለ።
Okay።
እንዲሁም በዚህ በኤልሻዳይ ቴሌቪዥን ኔትወርክ በጣም ነው በነገራችን ላይ ማመስገን የምንፈልገው፣ የአየር ሰዓት ሰጥተውን እናስተላልፋለን። በጂኤምኤምም እንደዛው። ስለዚህ accessible ነው። ከእንደገና ደግሞ ጽሁፎቹ website ኣችን ላይ download በሚደረግ መልኩ upload እየተደረጉ ናቸው። እስካሁን አንድ ሁለት ሶስት ትምህርቶች upload ተደርገዋል። ቀጥሎም ያሉትን በሙሉ እዛ ላይ እናደርጋለን። ሰው download አድርጎት በቀላሉ መጠቀም የሚችለው ይሆናል ማለት ነው። እንግዲህ council ኡ የአስተምህሮ ልዩነቶች ያላቸውን በሙሉ የያዘ ነው። በተለይም በተደጋጋሚ የምንለው ነገር የአስተምህሮ አንድነት በቃ አንድ አይነት ይሄ ነው በቃ ለማለት አይደለም። Council የተባለውም ለዚህ ነው። ከጅምሩም ምን እንበለው በሚል ይሄኛው እንደዚህ ነው እያልን council የሚለውን ያመጣ ነው ለዚህ ነው። ያ ማለት ምንድነው? መሰረታዊ የሚያግባቡን አማዶቻችን አሉ። ከዛ በተረፈ ያሉት ግን non essential የሆኑት ላይ አብረን ለአንድ ዓላማ መስራት እንችላለን። ለምድራችን በረከት፣ አልፎም ለአህጉራችን፣ አልፎም ለዓለም እንደ ኢትዮጵያ ወንጌል አማኞች ተጽዕኖ መፍጠር እንችላለን። አሉታዊ ነገሮችን በጋራ መከላከል እንችላለን። የጋራ ድምጽ መሆን እንችላለን። በረከት መሆን እንችላለን። Mission ላይ አንድ በሚያደርጉን ነገሮች ላይ ተጋግዘን ተባብረን እንሰራለን በሚል ነው council ብለን ያልነው። በዚህ ውስጥ እንግዲህ ነበሩም አሉም፣ ምናልባት ወደፊትም እንግዲህ እየሰራንበት እንቀጥላለን እንጂ ይቀጥላሉ። አስተምሮ ላይ ልዩነቶች፣ ግድፈቶች ሊኖሩ ይችላሉ። አደራረግ ላይ፣ ልምምዶቻችን ላይ እንደዚህ። ግን ምንድነው የ council ኡ ዋና ነገር ይሄ እየጨመረ እንዳይሄድ የተቻለውን ያህል እንሰራለን ነው። የተቻለውን ያህል እንመካከራለን። አብረውን ናቸው ያሉት። አብረን እስከተሰባሰብን ድረስ ለመመካከርም ለመወቃቀስም እዚህ ጋር እንደዚህ አይነት ግድፈቶች አንተ ላይ ይሰማል፣ አንተ አገልግሎት ላይ፣ አንቺ አገልግሎት ላይ እንዲህ ያሉ ግድፈቶች ይታያሉ። ይሄ ደግሞ አሉታዊ ተጽዕኖ ያሳርፋል፣ የወንጌል ምስክርነትን ያጠፋል። ስለዚህ እየተባባልን የምንተራረምበት እንዲሆን የምንቀራረብበት እንደሚሆን ነው። ይሄንን ያው ደጋግመን ሁልጊዜ የምንላለን። መተዳደሪያ ደንቡ ላይ ከካውንስሉ አንድ ተቋም የሚወጣበት ምክንያት ወይም የሚታገድበት ምክንያት የመጀመሪያው ቁጥር 1 ላይ የተጻፈው እነዚህን የእምነት አማዶች በመጣረስ ያስተማረ፣ በመጣረስ እየመከርን እንደዚህም ሴሚናር እያደረግን በጠረጴዛ ዙሪያ እየተመካከርን አብረን እየጸለይንም እንዲህ እያልን አልፈልግም ብሎ በዛው ለመቀጠል የፈለገ ካለ ከ council ኡ ያው የሚሰናበትበት ነገር ይኖራል ማለት ነው። ምክሩ ምኑ እንደተጠበቀ ሆኖ አልሰማ ካለ ማለት ነው። ስለዚህ እነዚህ አይነት ነገሮች ያሉትን ለመቅረፍ፣ ለማስተካከል፣ ለማቅናት፣ ለአንድ ስራ ለመተሳሰብ አብረን የመሰረትነው council እንደሆነ ሊሰመርበት ይገባል እላለሁ።
በጣም አድርጌ አመሰግናለሁ። እንዲሁ ስለ ስነ መለኮት ትምህርት ቤት እዛ ላይ ከተሰጠው የስነ መለኮት ትምህርት ቤቶቻችን ብሮሸራቸውን ይዘው መጥተው ነበር እና ደግሞ አንዱ ትልቁ ነገር እኔም ራሴ ላደንቀው የምፈልገው ምንድን ነው፣ አንዳንዶቹ የትምህርት ችሎታቸው እንኳን ባይመጥን ይሄ mature entry የሚባል አለ እና ከአገልግሎታቸው በተለይ አንዳንዶቹ ከአገልግሎታቸው ስፋትና ከተጽዕኖ አምጪነታቸው አንጻር ለነሱ የተለየ አስተያየት እንኳን ተደርጎ ለነሱ በሚመች መንገድ ሰዓቶችን፣ ሁኔታዎችን አመቻችቶ ትምህርት ለመስጠት በተለይ ስነ መለኮት ትምህርት ቤቶች በእውነት ራሳቸውን በማዘጋጀታቸው በዚህ ጉባኤ ፊት በጣም ልናመሰግናቸው እንፈልጋለን እና ሁላችንም በተለይ council ውስጥ ያለነው ሁሉ ማለት ነው እና ስነ መለኮት ትምህርት ቤቶች ማለት የራሳቸውን ለነዚህ ወገኖቻችን በማመቻቸት ማለት ነው፣ ለነዚህ ስል council ኡ ስላለ ነው ሁሉ ማለት ነው እና አንዳንዶቹ በጣም ተጽዕኖ አምጪ ናቸው እና ረጅም ሰፊ አገልግሎት አላቸው፣ time አይኖራቸውም እና 4 ዓመት 5 ዓመት ቁጭ ብሎ ነገር ግን ለነሱ በሚመች መንገድ እና ስለተመቻቸ ስነ መለኮት ትምህርት ቤቶቻችን ምስጋና ይገባቸዋል ማለት ፈልጋለሁ። Thank you። እና ለስንሻት ያቀረብኩት ትንሽ ከበድ ያለውን ጥያቄ አሁንም ከነ መፍትሄው ወደ ቄስ ለማምጣት ፈልጋለሁ። ምክንያቱም council ኡ ላይ ሰዎች አሁንም ጣታቸውን የሚቀስሩት በትምህርት ነቀፋ፣ በህይወት ነቀፋ ያሉ ሰዎችን ሰብስባችሁ ነው የያዛችሁት እና እንዴት ነው እንደዚህ ሊሆን የሚችለው? የወንጌላውያንን መልክ የሚያጠፋ ነው የሚል ነው እና ይህ ነቀፋ በመጀመሪያ ትክክል ነው ወይ? እና በሁለተኛ ደረጃ ደግሞ እንደው የተወሰነ እውነት እንኳን ቢኖረው ችግሩን ለመፍታት council ኡ ምንድን ነው ማድረግ የሚፈልገው? ይህንን ያው ቄሱ በኋላም እንደገና እንዲጨምሩበት ፈልጋለሁ። ምክንያቱም በጣም ትልቁ ነገር ይሄ ነው እና council ኡ የሁላችንም ነው እና ፓስተር ሰንሻት ሰፊውን ነገር እያሳየችን ነው። ነገር ግን የችግሩን አናቱን ለመምታት በጣም መነጋገር የሚያስፈልገን ነው። Council ኡ ሰዎች ጣታቸው እንዲቀስሩበት የሚያደርገው አብዛኛውን እዚህ ላይ ስለሆነ በትምህርትና በህይወት ነቀፋ ያለባቸው ሰዎች የተሰበሰቡበት ነው የሚለው አባባል ምን ያህል really እውነተኛ ነው? እና እንደው የተወሰነ እንደው እውነት እንኳን ቢኖረው እንዴት ነው መፍትሄው? እና council ኡ ለዚህ ችግር ያዘጋጀው መፍትሄ አለ ወይ? ፓስተር ስንሻ ጀምረዋለች፣ ቄስ እንድትቀጥለው ብዬ ነው።
ከባዱን ጥያቄ ነው ወደ ኮሚሽን ሰብሳቢ የመጣ። እኔ ረጋ ብለን ነገሩን በሁለት በሶስት አቅጣጫ ብናየው፣ እንግዲህ እኔ systematic ተማሪ ስለሆንኩ ያ ወደዚያ ይጎተኛል መሰለኝ። አንዱ ጥያቄው ራሱ በትምህርት ነቀፋ፣ በስነ ምግባር ነቀፋ ያለባቸውን ሰዎች መሪዎች council ኡ ሰብስቧል የሚለው ጥያቄ ራሱ መልስ የሚጠይቅ ሳይሆን መጠየቅ ያለበት ጥያቄ ነው። በማን እይታ ነው በትምህርት ነቀፋ ተገኘ፣ በስነ ምግባር ነቀፋ ተገኘ የሚባለው? የትኛው አስተምህሮ ላይ ቆመን ነው የመዘንነው የሚለውን ጥያቄ ያስነሳል። ስለዚህ እንደዚህ አይነት ጥያቄ ያለባቸው ሰዎች ካሉ፣ እንግዲህ የምገምተው እንዲህ አይነት ጥያቄ ያለባቸው ሰዎች ይህን ጥያቄ ያነሱ ብዬ የማስበው ከራሳቸው ቤተ እምነት ወይም በእነሱ ካሉበት ህብረት አቋም አንጻር ያነሱት ሀሳብ ነው የሚሆነው ማለት ነው። ምናልባትም የእነሱም የእምነት አቋም ላይሆን ይችላል፣ የሌሎች እይታም ሊሆን ይችላል፣ የራሳቸው conviction ሊሆንም ላይሆንም ይችላል። ስለዚህ እንዲህ ብሎ ከእንዲህ አይነት ጥያቄ መነሳት በራሱ ለምንሰጠው መልስ ውስንነትን ያስከትላል። ስለዚህ ያንን ተውና ይሄን part አሳሳቢ ነው ለማለት ነው። ጥያቄው ራሱ ይጠየቃል። ራሱ ጥያቄውን ሳይሆን ጥያቄውን መጠየቅ አለብን። ከዚያ እንደ እውነቱ ከሆነ ጠያቂው ማን ነው ወደሚለው እንመጣለን። የጠየቀበት አቋም ምንድን ነው፣ የስነ መለኮት አቋሙ ምንድን ነው ብለን ደግሞ እንቀጥላለን። ጥያቄውን ወደዚያ መልስ ለመስጠት ግን በ council ኡ አውድ ውስጥ ነው የተነሳው የሚለውን ነገር ካነሳን፣ በ council ኡ አውድ ውስጥ አሁን council ኡ የደረሰበት ደረጃ በፊት ገና ከምስረታው ጀምሮ የተለያዩ አስተሳሰቦች ነበሩ። እዚህ council ውስጥ አሁን መስራች የሆኑ አካላት መካከል ትምህርታቸው እና personality ያቸው ችግር አለው ተብሎ የሚነገርላቸው ሰዎች ነበሩ እና እነዚህን አካላት ይዘን ልንጓዝ አንችልም። ስለዚህ ይሄ council እነዚህን ሰዎች ገፍቶ ጥርት ያለ council መሆን አለበት ወይም እነሱ ከአባልነት መውጣት አለባቸው የሚል የሀሳብ መስመር ነበረ። ይሄንን የሀሳብ መስመር ተከትለው የሚያቀነቅኑ ሰዎች ነበሩ። ይህ council በባህሪው በይዘቱ የ doctrinal unity እስከሌለው ድረስ ይህንን የሀሳብ መስመር ማጽናት እንችላለን ወይ? በምንስ አግባብ ነው የምናደርገው? ይህንን የምንከተል ከሆነ ወይ እኔ እንደ መካነ ኢየሱስ አባልነቴና አገልጋይነቴ ያለሁበትን የ Lutheran perspective doctrinal position ይዤ ነው የምከራከረው። ፓስተር ዶክተር ስለሺ ደግሞ የገነት church ን አቋም ፔንቴኮስታል፣ ፓስተር ስንሻት የ Assembly ነው፣ ቄስ ደረጀ እንደዚያ ሊሆን ነው። በማን position ነው የምንከራከረው ነው። ስለዚህ ይሄ የማያቋርጥ ስለሆነ የማያስማማንም ስለሚሆን ገና ይሄ ሰባቱ አዕማዳት ሲወሰኑ በምን ተስማማን? የለም፣ የሚያስማማንን እንነጋገር፣ የሚያስማማንን አምጥተን እንስማማ ብለን ሰባቱን ለይተን አወጣን። የሚያስማማን ይሄ ነው። እንግዲያስ ይሄ የሚያስማማን ከሆነ በዚህ መስመር አብረን እንቀጥላለን እና fortunately ሁሉም የተስማማው ይሄንን ነው እና ተፈረመ፣ የ council ኡ ሰነድ ሆነ። አሁን የ council ኡ ኮሚሽን እና የመሪዎችም ትኩረት የሆነው እንግዲያስ በዚህ ሰነድ ላይ ከተስማማን ወደ ዝርዝር ባንገባም፣ ዝርዝሩ ብንገባም በቤተ እምነትና በህብረቶች doctrinal position ስለሚተረጎም ያንን ለቤታቸው እንተውና ለልዩነታቸው እንተውና ግን ይሄን ተቀብለናል ስንል ምን ማለታችን ነው? ምን ማለታችን ነው? እንዴት ነው የምናብራራው? ዳርቻው ቅድም እንዳልኩት የስነ መለኮት ዳርቻው ምንድን ነው? እዚህ ውስጥ መሆን እንችላለን ውስጥ አንችልም፣ ይሄ የሚመቸው አለ የለውም የሚለውን እንደ ሃይማኖት ተቋም ማሳየት አለብን። ስለዚህ council ዝም ብሎ ተቋም ብቻም ሳይሆን የስነ መለኮት ተቋም ስለሆነ፣ መንፈሳዊ ተቋም ስለሆነ ይሄንን እናሳይ ብለን ይሄን የተስማማንበትን ነገር ነው አሁን አምጥተን ማብራሪያ የሰጠነው። ስናብራራ ግን የየቤተ እምነቱ የስነ መለኮት እይታ አይደለም ያብራራነው። አጠቃላይ evangelical Christians የሚለው አተረጓጎም አሁን በእኛ ሀገር፣ እርግጥ በውጭ ሀገር evangelicalism ሌላ አተረጓጎም አለው። ግን በእኛ ሀገር አውድ ፕሮቴስታንት አማኞች የሚለውን ሀሳብ ስለሚያካትት እኛ ወንጌል አማኞች በምናምነው በዚህ በሰባቱ አዕማድ ውስጥ እንዲህ ነው ራሳችንን ማብራራት የምንችለው ብለን እድል እንስጥ፣ ግንዛቤ እንስጥ የሚል አቋም ይዘን ነው። ስለዚህ በዚህ አቋም ውስጥ ሆኖ አሁን ማን ነው የሚወገዘው፣ ማን ነው የሚደገፈው የሚል expectation ያላቸው አካላት አሉ። እኛ እያልን ያለ ነው no council የመቀራረቢያ፣ የመማሪያ፣ እልፍም ካለ የስነ መለኮት debate ማድረጊያ፣ መከራከሪያ ማድረጊያ እድሉ የሚሰጠን platform ስለሆነ ይሄንን አስፍተን እጃችንን ዘርግተን እንቀበል ነው። ይሄንን ስንል ግን ከነዚህ ትምህርቶች መካከል ቅድም ጠቅላይ ጸሐፊው እንዳሉት፣ ፓስተር ስናት እንዳለችው ወጣ የሚል ሰው ካለ ባትወጣ ይሻላል፣ ድንበሩ ይሄ ነው የሚል red light ተቀምጧል። ስለዚህ ብልህ የሆነ ሰው እዚያ ጥግ ድረስ ሄዶ አአ ይሄ ነገር እዚህ ልገደብ ነው፣ ከዚህ መውጣት አለብኝ ካለ ከድንበሩ የሚወጣው እሱ ነው። ወዶ ነው የሚወጣው፣ ወስኖ ነው የሚወጣው። ምክንያቱም እዚህ ጋር የተቀመጠ የስነ መለኮት አቋም አለ። ያኔ እንግዲህ የግለሰብ የመጣውን ፈቅዶ ነው የሚሄደውን ፈቅዶ ነው ማለት ነው። እኛ ግን እንዲቆይ በዚህ አቋም ውስጥ እንዳይጎዳ፣ አብያተ ክርስቲያናት እንዳይጎዱ፣ የወንጌል ምስክርነት እንዳይጎዳ boundary ይሄ ነው ብለን ማሳየት እግዚአብሔር እጃችን ላይ የሰጠው እድል ነው። ስለዚህ እኛ ፓስተር እናደርጋለን ማለት ነው። የ pastoring ስራ ነው አሁን እየሰራን ያለ ነው። ስለዚህ በዚህ ድካም በዚህ ጥረት ሰዎች ራሳቸውን ደግሞ እያሻሻሉም ነው። በመጥቀስ ካስፈለገ አንዳንዶቹ really ድሮ እንደዚህ አናየውም ነበር፣ አሁን ያየነው የሚገርም ነገር ነው። ስለዚህ በልጅነት በእውቀት ያደረግነው ነገር አሁን mature መሆን ያስፈልገናል፣ ለካ ስለ መለኮት እኮ አልተማርነውም የሚሉ ድምጾችን ቁጭ ብለን መስማት መቻላችን አንድ step ነው። ስለዚህ ጥያቄውን አንፈራም። Concern ያላቸው ወገኖች አሉ፣ እንሰማለን። በሩቅም ቢሆን ቅድም እንደተባለው በመገናኛ በ social media ውም ቢሆን የሚወጡ ነገሮች አሉ። እኔ መቼስ እንደ ኮሚሽን አባልነቴ personal conviction ኔም concern አለኝ የሚል ሰው የዚህ የኮሚሽን አባል የዚህ council አባል ነው ማለት ብዬ ነው የማምነው። የ council አባል የሆነ ሰው ነው። ምክንያቱም ወይ የእሱ ቤተ እምነት የ council አባል ነች፣ ወይ እሱ ያለበት ህብረት የ council አባል ነው። አገርም ውስጥ ዲያስፖራም ቢሆን ከሆነ እዚህ ውስጥ ገብቶ ባለድርሻ ሆኖ ነው የዚህን council concern ይዞ ነው ያን ጥያቄ ማንሳት ያለበት። ምን ማለት ነው? እዚህ ጋር ሆኖ ይሄ council እያስተማርኩ፣ እየመከርኩ፣ እያስተካከልኩ እሄዳለሁ በሚል መነሻነት የተነሳ እያገለገለ ያለ ተቋም ከሆነ እዚህ ውስጥ ያለ ሰው judgmental አይደለም የሚሆነው። ለማስተማር ለመምከር ፈቃደኛ በሆነ መንገድ concern አለኝ፣ ተቀራርቤ ላውራ፣ ላስተምር፣ ልምከር፣ ልገስጽ የሚል እድል እያገኘ ለመሄድ ፍላጎት ማሳየት አለብን። ስለዚህ ይሄ በሌለበት ሁኔታ ማዶ ለማዶ እንግዲህ ያው ጎራ ይዞ መሄድ አይቻልም። አሁን በዚያ ጎራነት ስነ መለኮት አቅም እንትን አውድ ውስጥ ጎራ ሳይሆን ተቀራርቦ መነጋገር ወንድማማችነት spirit ስለሆነ የሚቀድመው በሱ ጥበብ ነው። እንግዲህ የኮሚሽኑም ብቻ ሳይሆን የ council ኡ አመራርም አቋሙ ይሄ ነው። በዚህ መንገድ እየሄድን ነው። ይሄ ሰዎችን ያስደስታል ወይ? አዎ ያስደስታል። አንዳንዶቹ ላይ ለውጥ አይተናል። ስለዚህ ተስፋ እናደርጋለን። አይ ይሄ አቋም አንዳንዶቹን ያስደስታል ወይ? አይ አያስደስትም። ምክንያቱም እድሉን አልተጠቀሙበትም። እኛ እድሉን ተጠቅመናል። ሌሎች መጠቀም ከቻሉ ወደዚህ መጥቶ ይህን እድል ኃላፊነት ተቀብሎ እያስተማሩ እየመከሩ ሰውን ማስተካከል ነው። ከዚህ ውጭ የሚኖረው ነገር ያው ቅድም እንዳልኩ ጥያቄዎች ይነሳሉ። እኔ ደስ የሚለኝ ነገር ጥያቄ ሲነሳ ጥያቄውን መጠየቅ ነው። መጀመሪያ ከሰውየው ጋር አልሄድም። ጥያቄውን ሲጠየቅ ጥያቄው ካላሳመነኝ ብዙ አልደክምም። ጥያቄው ደካማ ከሆነብኝ አልደክምም። ወደዚያ ወደሚቀጥለው አልሄድም።
ሁላችሁም እንደምታውቁት በማህበራዊ ሚዲያዎች ላይ በ council ኡ ላይ ብዙ ጣቶች ይሰነዘራሉ እና ነገር ግን ይህ council የኛ ነው እና መጠየቅም ሀሳብን መስጠት መመካከርም ይቻላል። ግን አላስፈላጊ የሆኑ ነገሮችን በማድረግ council ኡን ተቀባይነት እንዳይኖረው ማድረግ ፈጽሞ የተሳሳተ ነው ብዬ ነው የማምነው እና ከዚህ የተነሳ ነው እና በተቻለ መጠን dialogue የማድረግ ስልክም አለ፣ በስልኮች መደወል ትችላላችሁ፣ ሀሳብ መስጠት ትችላላችሁ። እና ቄስም እንዳለው ደግሞ እና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የካውንስሉ መስራች ነው እና እንደገናም ደግሞ በካውንስሉ ውስጥ ያሉ ቤተ እምነቶች አንድ አራት ቤተ እምነቶችም ካውንስሉ መስራች ናቸውና በአጠቃላይ ስንመለከት ወንጌላውያን አማኞች የምንባል ሁሉ የካውንስሉ አባል ነን፣ በዚህም በዛም ማለት ነው እና አባል ያልሆነ የለም። ስለዚህ ድርሻ አካላቶች እንደሆነን በማወቅ እንዴት እናቅናው፣ ምን አስተያየት እንስጥ እየተባለ የምንወያይበት ነውና በጣም ተቃራኒ ሀሳቦች ሊጎዱ ይችላሉ እየተባለ ነው እና ቄስ በተለይ በዚህ ላይ እንደ ጠቅላይ ጸሐፊ በተለይ የሚሰጡ አስተያየቶች አሉ እና እነዚህ አስተያየቶች እንደው የተወሰነ እውነት ቢኖራቸውም እንኳን ይህንን ለመፍታት ካውንስሉ ምንድን ነው ለማድረግ የፈለገው እና ከዚህ ጋር የሚሄድ ሌላ ጥያቄ ብጠይቅ በተለይ በማህበራዊ ሚዲያ ላይ ቄስ ተሰማ ጀምረውታልና ስለ ካውንስሉ የሚቀርቡ አሉታዊ ትችቶች አሉ። ትልቁ የሚያሳስበን ነገር ወገኖቼ በወንጌል ላይ የሚፈጥረው ተጽዕኖ ነው እና አንዳንድ ጊዜ ሁላችንም እናፍራለን እና የሚሰጡት አስተያየቶች፣ ሀሳቦች እና ይህንን ደግሞ ማህበራዊ ሚዲያ ደግሞ የሚያዳምጡ ወይም ደግሞ የሚያዩ ወንጌላውያን ብቻ አይደሉም፣ ነገር ግን በጣም ብዙ ሰዎች ናቸው። ስለዚህ ወንጌላችን ተቀባይነት ገዢ እንዲያጣ የሚደረግበት ሁኔታ ነው እና የሚሄደውና አንደኛ የወንጌላውያን image ላይ እንደገና በወንጌል ላይ ከሚፈጥረው በጣም ተቃራኒ አስተዋጽኦ አንጻር እና ምንድን ነው በተለይ እዚህ ላይ የሚጽፉ ሰዎች አሁን ከሚያደርጉት የተለየ ምን ሊያደርጉ ይገባል የሚለውን ነገር ቄስ እንደ ጠቅላይ ጸሐፊ አንዳንድ ሀሳቦች ምክር ቢሰጡ ነው።
ብዙ ነገር ፓስተር ስንሻትም ቄስ አያሌው በመደጋገም ተነግሯል። ይህንን ትችት፣ አስተያየት፣ ጥያቄ የሚያነሱ ካውንስሉ እነዚህን ወገኖች ጨምሮ ነው የያዘው ብለው የሚወቅሱ ስለ ቅናታቸው ላመሰግናቸው እወዳለሁ። ጥሩ ነው መቅናት፣ ግን ቅናታችን የሚያቀና ካልሆነ ከጥቅሙ ጉዳቱ ነው የሚያመዝነው። ቀንቻለሁ ድንጋይ ከወረወርኩ ወይ ሲሆን ያ የወረወርኩበት መልሶ ይወረውራል፣ ካልሆነ ወይ መታውና ወንጀለኛ ያደርግ። ክርስትናም አይደለም። እኔ ብዙ ጊዜ በዚህ ነገር ላይ ብዙ ታዲያ እነዚህን ወገኖች እንደው እውነት ነው የተወሰኑ አሉ ብዬ ልውሰድና ምን እናደርጋቸው? እናባራቸው? ከሀገር እናስወጣቸው? እናሳዳቸው? እኛ አንድ ዘመን እንደ ሌሎች እንዳሳደዱን ተሳስተዋል ብለው እኛን እንዳሳደዱን እኔም ዛሬ በተራዬ ጊዜ አግኝቼ ሌላውን ላሳድ፣ መፍትሄው ምንድን ነው? ማታሰብ ያለበት እኮ ከዚህኛው አማራጭ ይሄኛው የተሻለ አማራጭ ነው ብሎ አማራጭ ይዞ መምጣት እንጂ ታዲያ ቤተ ክርስቲያን የሁሉም ነች እኮ። ኃጢአተኛው የሚመጣባት፣ የሚነቀፈው የሚመጣባት፣ ተጽናንቶም የሚመለስባት የቅዱሳን ስብስብማ ከሆነ እንግዲህ ወንጌሉ ምን እንደሚል ሂደን ማየት ነው። እነሱን ልናገለግል የተጠራ ነው የተላክ ነው ወደ ዓለም ለጠፉት ነው እንደው እና ይሄንን የመሳሰሉ አስተያየቶች ስንሰጥ ለሌላው ያለንን የፍቅር ልብ እኔ እንድጠይቅ ያደርገኛል። እንደውም መቅናት ያለብኝ እንዴት ልመልሳቸው? ካውንስሉ የያዘው አቋም ከዚህ በፊት ተራርቀን ችግሩን አልፈታ ነው፣ አባሰው፣ ጨመረው፣ ለያየን፣ መሳቂያ አደረገን፣ የዓለማውያን መሳለቂያ አደረገን፣ አልጠቀመንም። ታዲያ የቱ ነው የሚሻለው? የሚሻለው እስቲ በአንድ ጠረጴዛ ዙሪያ እንመጣና ጥያቄ አሉ የሚባሉ የሐሰትም የምንም የምንላቸው አስተምሮም ልምምድ እናንሳ፣ እንማማር። ወንድም እህቴ እዚህ ላይ እኮ ከየት አመጣሽው ከየት አግኝተሽ ቃሉ እኮ የሚለው ይሄ ነው ብለን አንዳችን ሌላችንን እንጠይቅ። መጠየቅ ብቻ አይደለም አቅጣጫ መንገድ የምናሳይ። ስለዚህ ትክክለኛው ለእኔ እዚያ ስለ ጠቅላይ ጸሐፊ ሆኜ ስለተቀመጥኩ ሳይሆን እማምነው ሰውን አቅርቦ በማቅናት እንጂ ሰውን በማባረር አይደለም።
ይሄ ክርስትና ነው ወይ ብዬም እንድጠይቅ ያደርገኝ። ይህ አካሄድ ክርስትና አይደለም። የጠፋውን ማራቅ፣ ያንን ሁሉ አድርገን ግን አስተምረን መክረን መንገዱን አሳይተን ድንበሩንም ይሄ ድረስ ነው በዚህ ውስጥ ነው ብለን ለይተን አስቀምጠን እምቢ ያለ ደግሞ ከአባልነት የሚሰረዝበት በደንባችን ውስጥ ቁልጭ ያለ ነገር አለ። እንደው አንዱን ባነብ ከነዚህ ውስጥ ከአባልነት ከሚቋረጥባቸው በዚህ ደንብ አንቀጽ 4 ከተመለከቱት አማድ እምነት ቅድም ካልናቸው ሰባቱ አንዱን የጣሰ መሆኑ በቦርድ ተረጋግጦ በጠቅላላ ጉባኤ በ3/4 ድምፅ ሲወሰን ከአባልነት ይሰረዛል። አንዱን፣ ሁለቱን አይደለም፣ ሶስቱን አይደለም፣ አራት አይደለም፣ አንዱን። ለምን እንቀበላለን ብለን ሁላችንም ፈርመን ቃል ኪዳን ገብተን ነው አባል የሆንነው። አባል ከሆን ደግሞ ለዚያ ላልነው ነገር ተገዢ ነን ማለት ነው። በሱ ነው የምንሄደው። ግን በዚያ ፊርማ ብቻ የወንጀለኛ ፖሊስና ወንጀለኛ የሚያባርርና የሚያሳድድ አይነት አይደለም። ያም ሆኖ ማስተማር የሚያቀናው እሱ ነው፣ የሚመልሰው እሱ ነው። በፍቅር ስንነጋገር ብዙዎች እኮ መልካም ነገር እያየን ነው። ብዙ ይመለሳል። የሳት አለ የሚባለው ካለ ማለት ነው። እሱን በኋላ ቅድም ቄስ አያሌው ጥሩ አስቀምጦታል። ጥያቄው እንዳለ ሆኖ እና ጥያቄ መጠየቁ መልካም። በማን ሚዛን? በደረጀ ሚዛን? በማን? እግዚአብሔር ነው እኮ ልባችንን የሚያውቅ። ስንት ነገር እናደርጋለን። ጌታ ቢያይ አሁን እኔን እዚህ ቢያይ በዚህ ልክ ነኝ ብዬ የምመጻደቅ ሰው ቢያይ ከዚህ የባሰ ነገር አያገኝ ይሆን? በእያንዳንዳችን ሕይወት የምንነቀፍበት ነገር አይኖር ይሆን? በግል ሕይወታችን፣ በአገልግሎታችን፣ በግንኙነታችን፣ በፍቅራችን። ይህም እኮ ከወንጌል የወጣ እውነት ነው፣ እውነት ያልሆነ ነገር ነው። ስለዚህ ወገኖችን እኔ እንዲሁ በዚህ መስሏቸው ከቅናት የተነሳ የሚሉት ጥሩ ነው፣ ግን አካሄዳችሁን አቅኑ ነው የምለው። ይሄ የያዘነው የእናንተ የምትሉት አባር አሳድ የሚለው አቅጣጫ አያስኬድም፣ አይመልስም፣ አያቀናም፣ ወንጌል አይደለም። እና ይሄንን ነው እኔ አጠንክሬ ልናገር የምፈልገው። ወደ አእምሯችን እንመለስ። የማቅናት ስራ፣ የመመለስ ስራ እንስራ። የልቅስ ካውንስሉ ኑና ወደኛ ኑና በዚህ እንርዳችሁ። በጀመራችሁት አቅጣጫ የጠፉትን ለመመለስ እኔም ይሄ ጸጋ አለኝ፣ ይሄ አገልግሎት አለኝ፣ በዚህ ልደግፋችሁ ብለን እንምጣ እና ጊዜውን አጭር እናደርገዋለን። ብዙዎችን ቶሎ የመመለስ ችሎታችን የጨመረ ይሆናልና በዚህ ብትረዱን ብንረዳዳ የወንጌል አገልግሎታችን ከኢትዮጵያ ወጥቶ ኢትዮጵያውያን ሌላውን አፍሪካውያን የሚደርሱበት ዘመን ይሆናል ለማለት ነው። እኔ በምክር ደረጃ ብናየው መነቃቀፉ የትም አያደርሰንም።
ቄስ በጣም አድርጌ ነው የማመሰግነው። እነዚህ የመጨረሻ ጥያቄዎችና አስተያየቶቻችሁን እንድሰጡ ነው። ፓስተር ስንሻት የፕሮግራም አስተባባሪ እንደመሆንሽ መጠን 2014 ላይ council ኡ አንኳር የሚባሉ ፕሮግራሞች አሉት ወይ? እንደው ምክንያቱም የ council ኡ እንቅስቃሴ ሁሉም ሰው እየተከታተለ ስለሆነ ማለት ነው። እና እንደገና ደግሞ ቄስ በተናገሩት ላይ የምትጨምሪው ሀሳብ ካለና በመጨረሻ ልታስተላልፊው የምትፈልጊው መልእክት ካለና እነዚህ የመጨረሻ ጥያቄዎች ነው ለሁላችሁም ማስተላለፍ ፈልገው። ካንቺ ልጀምርና ምንድን ነው የምታስተላልፊው መልእክት እና የ2014 አንኳር ፕሮግራሞችና ቄስ በተናገሩት ላይ የምትጨምሪው ካለ? Thank you።
እሺ፣ thank you። ተብሏል፣ በተለያየ መንገድ ተብሏል። ባለፈው ያዘጋጀነው ሴሚናር መሪ ጥቅስ የነበረው በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ያለው ቃል ነውና በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ያዝ ብሎ ጳውሎስ ለጢሞቴዎስ የተናገረው ነው። እዛ ውስጥ እንግዲህ አንኳር የምንላቸው ነገሮች ከዚህ ጥቅስ በክርስቶስ ኢየሱስ ያለ ፍቅር አለ፣ እምነት አለ፣ ጤናማ ቃል አለ። እነዚህን ሶስቱንም በሚዛናዊነት ነው ማየት ያለብን፣ መያዝም ያለብን።
መጨበጥ ያለብን መስራት ያለብን በእነዚህ ነገር ነው። ቃል አለኝ፣ ይሄ ነው የኔ ቃል፣ ይሄ ነው ትክክሉ ብለን ፍቅር ከጎደለን ዋጋ የለውም። እምነት ይሄን ነው የሚለው ብለን ደግሞ ቃሉን ወደዛ ማድረግ አንችልም። ፍቅር አለኝ ብለን ጤናማ የሆነውን ቃል ደግሞ ችላ ማለት አንችልም። ስለዚህ እነዚህን ሶስቱን በሚገባ መንገድ ይዘን እየኖርንም እያስተማርንም እየተመካከርንም መቀጠል መቻል አለብን። እንግዲህ በተለያየ ሚዲያ ላይ ለሚጽፉና አሉታዊ ነገሮችን ለሚናገሩ ሰዎች ያለኝ መልእክት ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ሁለት ጊዜ መከራቸው አንድ ምክር አለ። በአንደኛ ቆሮንቶስ ምዕራፍ 10 ላይም በሁለተኛ ቆሮንቶስ ምዕራፍ 13 ላይም እግዚአብሔር በሰጠን ስልጣን እናንተን ለማነጽ እንጂ ለማፍረስ አንሰራም ይላልና አንደኛ ቆሮንቶስ ላይ ስለ ራሱ ነው የተናገረው። እግዚአብሔር ለእኔ በሰጠኝ ስልጣን እናንተን በሚያንጽ ነገር ነው የምሰራው እንጂ ላፈርሳችሁ አይደለም ይላል። ሁለተኛ ቆሮንቶስ ላይ አብረውት ከሚያገለግሉት ጋር አንድ ላይ ሆኖ እግዚአብሔር በሰጠን ስልጣን እናንተን ለማነጽ እንሰራለን እንተጋለን እንጂ አናፈርስም ይላልና እግዚአብሔር በሰጠን የትኛውም ነገር ጥበብ እንበለው፣ የመናገር ብቃት እንበለው፣ የመጻፍ ብቃት እንበለው፣ የማስተማር ብቃት፣ የትኛውም አይነት ነገር ለማፍረስ ነው እየሰራን ያለነው ወይስ ለማነጽ ነው? የምናረጋቸው ነገሮች ውጤታቸው የሚያፈርሱ ከሆነ ምንም ዋጋ የለውም፣ ምንም ሚዛን አይደፋም፣ ረጅም ርቀት አይሄድም፣ ዘለቄታዊ በጎ ተጽዕኖ አያመጣም። ይልቅስ ለማነጽ እንስራ፣ ሁላችንም እንተባበር። ለነገሩ የትኛውም ጽሁፍ ሲጻፍ እንደምናውቀው የትኛውም አይነት ነገር ሲደረግ ሚዛኑን በጠበቀ data ተወስዶ ነው፣ መረጃ ተሰብስቦ ነው፣ ምንድነው እየተሰራ ያለ ተብሎ ሁሉንም የምንፈልገውን ብቻ ለማለት ሳይሆን ቆይ እስቲ እነሱ ምን እያሉ ነው። እንግዲህ በ council ውስጥ ያሉ ለወንጌል ብዙ ዋጋ የከፈሉ እዚህ ደረጃ ወንጌል ለማድረስ በብዙ መንገድ የተሰደዱ አባቶች፣ እናቶች፣ አገልጋዮች፣ መሪዎች ያሉበት ይሄንን የሚመሩት council የሚመሩት ሁሉ በእንዲህ አይነት መንገድ እያለፉ ያገለገሉ አባቶቻችን ናቸው። ምንድነው የሚሉት መባል እኮ አለበት። አንድ ነገር ለማለትም እነሱ ለምን ይሄንን መንገድ መረጡ? ለምን ይሄ council ሲቋቋም ፊተኛ ሆኑ? ለምን መሩ? ለምንድነው እንዲህ አይነትን መስመር የመረጡት ብሎም እኮ ጠጋ ብሎ መጠየቅም ያስፈልጋል። እና እንደምንሰማቸው ብዙ ዋጋ የከፈሉ አባቶች ያለፉ በወንጌል የተሰዉትም ይህንን ቀን vision አድርገውት ነበር፣ አይተውት ነበረ። እነሱ ባዩት ነው ገሃድ ሆኖ አሁን እኛ እየኖርን ነው ያለ ነው ማለት ነው። ያኔ እነሱም ስለዚህ ነገር ወደ አንድነት እንድንመጣ ወደ መቀራረብ እንደሚመጣ ሲተነብዩ ነበር፣ ሲሰሩም ነበር፣ ብዙ ሲጽፉ ነበር፣ ሲሞግቱ ነበር አባቶችና ምናልባትም የነሱን ህልም እየኖርን ነው ብዬ ነው እኔ የማስበው። ስለዚህ ተጋግዘን እጃችን ላይ ያለውን ይሄንን እድል እንዴት አድርገን ተጠቅመን ለሌላው በጎ ተጽዕኖ የምናሳርፍበት ወንጌልም ጎልቶ የሚወጣበት ቢሆን መልካም ነው የሚሆነው። መነቃቀፉ መተሻሸቱ አይደለም ለኛ እዚህ ላለ ነው ውስጥ ላለ ነው። በጣም አንዳንዱ የሚጎዳ ንግግር ይጽፋል፣ ይናገራል። ይሄ አግባብም አይደለም። ለነገሩ በሕግም ያስጠይቃል እንደው ካስፈለገም። ለነገሩ ግን ወደ ውስጥ ብቻ ሳይሆን የምንጎዳዳው መልካም ምሳሌነታችንን የሚያጎድፍ ነው የሚሆነው። ከበጎ ስራው ይልቅ አፍራሽነቱ በጣም የጨመረ ነው የሚሆነው። ስለዚህ ተቀራርበን መስራቱ ነው የሚሻለው፣ መደማመጡ ነው የሚሻለው። አባቶች እንዴት ይሄንን አሰባችሁ ብሎ ቀረብ ብሎ መጠየቁ ነው የሚሻለው። ሁሌ በራችን ክፍት ነው። ሁሉም የመሪዎቹ በር ክፍት ነው። ማግኘት ይቻላል፣ መነጋገር ይቻላል እና በዚህ አይነት መንገድ ቢሆን መልካም ነው ላለሁኝ። እንግዲህ እግዚአብሔር በሰጠን ዘመን መርቆ በጨመረልን ጊዜ በ2013ም ከፊት ለፊታችን ባሉትም የካውንስሉ የ5 ዓመት strategy plan አውጥቷል እና በእነዚህ 5 ዓመቶች ውስጥ እንሰራለን ብለን ያቀድናቸው ብዙ ስራዎች አሉ። ከወንጌል አንጻር፣ ምድሪቱ ላይ የጽድቅ ጫና ከመፍጠር አንጻር፣ መልካም በጎ ምስክርነታችን ከማበቡ አንጻር፣ ራሳችንን ብቁ ከማድረግ አንጻር፣ የአቅም ግንባታ ስራዎችን ለመስራት፣ የወንጌል ስራዎችን ለመስራት፣ ከዛም ደግሞ በምድሪቱ ላይ በጎ ተጽዕኖ የምናሳርፍባቸውን፣ ለሰላም አብረን የምንሰራባቸውን፣ አሉታዊ ተጽዕኖ ሰው ሰራሽም የተፈጥሮም አደጋዎች ሲገጥሙ አብረን የምንሰለፍበት፣ የምንቆምበት፣ በጋራ ክፉን የምንከላከልበት ስራዎችን ለመስራት የ5 ዓመት strategy plan አውጥተናል። አሁን ግን እንደው መንፈሳዊው ጋር ትንሽ ነገር ለመናገር በአብዛኛው እንግዲህ የምናስበው የአቅም ግንባታ ስራን ነው። ስልጠናዎች ላይ ትኩረት አድርገን እንሰራለን። Council ኡ ያው የቤተ እምነቶችን የህብረቶችን ስራ ደግሞ የሚሰራ አይደለም፣ ግን ከፍ ከፍ ያሉ ቤተ እምነቶችን ህብረቶችን አቅማቸውን ሊገነባ የሚችሉ የተለያዩ ስልጠናዎችን በአስተምህሮ አንጻር፣ በ leadership አንጻር፣ ወጣቶችን ብቁ ዜጋ ከማድረግ አንጻር፣ ተተኪ ጤናማ ትውልድ ልጆች ላይ ከመስራት አንጻር፣ ሴቶች ላይ ከመስራት አንጻር ብዙ ሰፋፊ ስራዎችን እያቀድን ነው፣ አቅደናል። እግዚአብሔር ደግሞ ጸጋውንም አቅራቦቱንም ብቃቱንም ጥበቡንም ሰጥቶን በዚህ ላይ ተባብረን አብረን እንሰራለን።
በጣም አድርጌ ነው የማመሰግነው። ቄስ፣ በመጨረሻ በተለይ ለሚሰሙን ተመልካቾች በኢትዮጵያና በዓለም ዙሪያ ይህንን የሚከታተሉ ብዙዎች ናቸውና ለእነሱ የምታስተላልፈው መልእክት ካለ ደስ ይለኛልና በተለይ ቄስም እንደጀመሩት ፓስተር ስንሻትም በተለይ በ council ኡ ላይ በማህበራዊ ሚዲያ እየተነገሩ ያሉ ጎጂ የሆኑ ንግግሮች አንደኛ council ኡን ብቻ አይደለም፣ ነገር ግን ወንጌል ላይ የወንጌላውያን image ላይ በጣም ተቃራኒ ነገር ነው የሚፈጥረው እና በዚህ አንጻር ይህንን ለሚያደርጉ ሰዎች የምሰጠው ምክር ካለ እና ያንተንም መልእክት ብታስተላልፍ ደስ ይለኛል።
አመሰግናለሁ። እንግዲህ በሁለት መልኩ ለማየት እፈልጋለሁ። አንዱ የመናገርና የመጻፍ መብት የየግለሰቡ የተጠበቀ ስለሆነ ያ ነጻነት መገደብ አይቻልም። ስለዚህ ማንም ሰው የፈለገውን የመጻፍ መብት ስላለው ለምን ጻፍክ ካልሆነ በስተቀር ከዚህ ያለፈ ነገር ማለት አይቻልም። ግን በሀገርም ውስጥ ሆነ በውጭ ሀገር የሚገኙ የወንጌላውያን ኢትዮጵያውያን ወንጌላውያን አማኞችን በተመለከተ ከካውንስሉ ጋር ብቻም ሳይሆን በሌላም ነገርም ቢሆን በአጠቃላይ አገር አቀፍም ቢሆን መንፈሳዊ ነገር ቢሆን ለመጻፍ እድል ባገኙ ጊዜ የሚጽፏቸው ነገሮች ክርስቲያናዊ እሴትን መሰረት ያደረጉ እንዲሆኑ እመክራለሁ። ይሄ ማለት ምን ማለት ነው? አንደኛ እውነት ላይ መሰረት ያደረገ እውነት፣ እኛ እውነት ነው የምንሰማው ሁሉ እውነት ላይሆን ይችላል። የምናየውም ሁሉ እውነት ላይሆን ይችላል። አጣርተን መዝነን መናገርም መጻፍም የሚገባ መሆኑን እሱ ላይ መቆም አለብን። እውነትን መናገር ነው። ሁለተኛ ነገር ደግሞ ሌላው እሴታችን በፍቅርም ነው። እውነትና ፍቅር በክርስቲያናዊ አስተምህሯችን እና በክርስቲያናዊ ኑሯችን ውስጥ ቁልፍ ናቸው። እውነት sharp ነች፣ ኃይለኛ ነች፣ ለተናጋሪውም ለሰሚውም በሁለቱም በኩል ነው የምትቆርጠው። ግን እውነት አለኝ ብሎ በኃይል መሄድ አይቻልም። እውነትን በፍቅር ነው ማስረዳት የምንችለውና እኔ እንደ ክርስቲያንነታችን ከሌሎች ሰዎች social media ላይ ያገኘነውን እድል ለእግዚአብሔር ክብርና ለሰው ጥቅም በሚሆን መንገድ የምንጽፍበት ነገር ቢሆን እመርጣለሁ። ምክንያቱም አንዳንዶችን የማውቃቸው ወንድሞች የሚጽፏቸው ነገሮች heart breaking፣ ልብ በጣም የሚሰብሩ ነገሮችን አያለውና ሰዎቹን የማውቃቸው እና የሚጽፉትን ነገር ስሰማ በጣም ለሕሊናዬ ይከብደኛል። ምክንያቱም የክርስቲያን እሴት የት አለ የሚለውን ነገር እንዳስብ ያደርገኛል። ስለዚህ እውነት እና ፍቅርን ተከትላችሁ ሀሳባችሁን ግለጡ። ሁለተኛ ነገር ይሄ council ቅድም እንዳልኩት የእናንተው ነው። ኢትዮጵያውያን ወንጌላውያን አማኞች ስለሆናችሁ ድረስ የእናንተው ነው። ከእናንተ ጋር አብረን እንሰራለን። እኔ አሁን ለጊዜው ቦርዱ በሰጠኝ ኃላፊነት ይህን ኮሚሽን ለመምራት እድል አግኝቻለሁ። የሚቀጥለው ደግሞ ማን እንደሚሆን አላውቅም፣ ግን ኮሚሽኑ ይቀጥላል፣ ስራው ይቀጥላል። ስለዚህ በዚህ ስራ ውስጥ እናስተምር፣ እንምከር። ለስልጠና ይጠቅማችኋል። ስልጠና ካሰባችሁ በፋይናንስ እንደግፋችሁ፣ በሰው ኃይል እንደግፋችሁ፣ እኛ ጋር ደግሞ ይሄ አቅም አለን አብረን እንስራ የሚል የትኛውም የኢትዮጵያ ወንጌላዊ ክርስቲያን ካለ contact ሊያደርገን ይችላል። ምክንያቱም እኛ ሰው ማቅናት፣ አገር ማቅናት፣ ቤተክርስቲያን ማቅናት ነው። ሌላ ሌላ ነገር የለንም። ስለዚህ እናንተ ጋር ባለው አቅም እኛም ጋር ባለው አቅም አብረን እንስራ የሚል ጥሪ ነው የማስተላልፈው። ጥያቄ ቢኖራችሁ በእኛ በኩል የካውንስሉ ጽሕፈት ቤት አለ፣ መንፈሳዊ ዘርፍ department አለ። በዚያ በኩል በኮሚሽኑ መገናኘት ይቻላል። Website ላይ መገናኘት ይቻላል። ጥያቄያችሁ ክርስቲያናዊ እሴት ያማከለ ከሆነ እውነትና ፍቅር ካለው እኛ ራሳችን በእውነትና በፍቅር ተገደን መልስ እንሰጣለን። አማራጭ ስለሌለን በእውነትም እኛ ጋር ያለው እውነት እነግራችኋለን፣ በፍቅርም ደግሞ እንቀርባችኋለን። ከዚህ ውጭ ሌላ የተለየ personal ፍላጎቶችም አላማዎችም የሉንም። ይሄ council ግን ታሪካዊ ነው። ይህን ታሪካዊ እድል አግኝተን misuse እንዳናረገው፣ ያለ አግባብም ምንም ሳይሰራ አቅመ ደካማ ተቋም ሆኖ ታሪክ እንዳይኮንነን የምንጠቀምበት የምናገለግልበት መድረክ ነውና አብረን እንድንሰራ ከፍቅር ጋራ ከትህትና ጋራ የራሴ ግብዣ አስተላልፋለሁ።
Thank you ቄስ። ጥያቄ መጠየቅ አልፈልግም። ነገር ግን ለተመልካቾች እንደተባለው በሀገር ውስጥም ከሀገር ውጭም ላሉ የሚያስተላልፉት መልእክት ካለ እና በመጨረሻ ጸሎት እንዲያደርጉልን እና ሁላችንም ብድግ ብለን ከቄስ ጋራ ሀገራችንን ኢትዮጵያን ሕዝቡን በጌታ ፊት ይዘን የምንጸልይበት ጊዜ ይሆናል። አመሰግናለሁ።
ስለነበረው ጊዜ እግዚአብሔር እናመሰግናለሁ። በዚህ አጋጣሚ በትዕግስት እስካሁን የተከታተላችሁንም ሁሉ ማመስገን እፈልጋለሁ በራሴም በካውንስሉም ስም እና እግዚአብሔር ይባርካችሁ። ተደጋግሞ ተብሏልና ያን መድገም ነው የሚሆነው። በማንኛውም መመዘኛ እኛ ከዚህ በኋላ የገባንን እውነት ይዘን ነው የምንቀጥለው። በካውንስሉ ቅድም ፓስተር ስንሻት በተለያየ መልክ ስትለው ነበረ። እጃችንን ተጠምዝዘን የሐሰት ተባባሪ አንሆንም። የሐሰቱ የሆነውን ልክ ያልሆነውን ከወንጌል በጣም ያፈነገጠውን ካለ ግን ገንዘብ ማድረግ ዓላማችን ነው፣ ተልኳችን ነው ብለን የተነሳ ነው። ስለዚህ በዚህ ጉዳይ ላይ አብረን እንቁም፣ አብረን እንቁም። እውነት ለወንጌል ለእግዚአብሔር መንግስት ስራ የምንቀና ከሆነ አብረን የምንቆም እየተመካከርን የምንሰራበት ጊዜ ካሁን የተሻለ አለ ብዬ ለማለት አልደፍርም። ስለዚህ ይህንን እድል እንጠቀምበት፣ ሁላችንም እንመካከር። በሩ ክፍት ነው፣ ኑ እንማማር ነው እና ይሄ መድረክ የመማማሪያ እንጂ የመተቻቻ፣ አንዱ ከሳሽ ሌላው ተከሳሽ፣ አንዱ ፈራጅ ሌላው የሚፈረድበት የሚሆንበት አይደለም። ሁላችንም እውነቱ ገብቶን ወደ እውነት እንድንመለስ ለማድረግ የሚደረግ ጥረት ስለሆነ ልብ ለልብ እጅ ለእጅ ልል ነበር፣ ልብ ለልብ እንያያዝ ለማለት ነው። እንደተባለው ሀሳባችሁን መግለጽ ይቻላል፣ ማንም ሊጽፍ ይችላል። ግን በሚጻፈው በሚባለው ተጠያቂነት አለ። እኛ እስካሁን ድረስ ይህንን መንገድ አልፈለግነው፣ ምክንያቱም ስለማይጠቅም ለምን እንጂ ሕግ እኮ ደግሞ ሕግም የሚጠይቀው ነገር አለ። ስለዚህ በመጨረሻ እግዚአብሔር የጀመረውን ስራ በእኛ የጀመረውን የሁላችንም ስለሆነ አብረን እንቀጥል ለማለት ነው። ጌታ ዘመናችሁን ይባርክ። እንጸልያለን። እግዚአብሔር አምላካችን ደጋግመን ደጋግመን የናዝሬቱ ኢየሱስ ሌላ ሳይሆን አንተን ብቻ እናመሰግንሃለን። የሰጠህን እድል የከፈትከው በር ስለሆነ ስጋና ደም ሳይሆን የአንተ ፈቃድ ስለሆነ ክብር ምስጋና ላንተ ይሁን።
አሜን።
ይሄንንም ፍሬውን እያየን ስለሆነ እግዚአብሔር ሆይ ጠቃሚነቱን እያየን እየተመለከትን ስለሆነ እጅግ አድርገን እናከብርሃለን፣ እንወድስሃለን፣ እናመልክሃለን። እግዚአብሔር አምላካችን ሆይ ይህ council ሁላችንንም አሰባስቦ ወደ አንተ እውነት የሚመራን እንዲሆን የሚያግዝ፣ አብያተ ክርስቲያናትን አቅም የሚጨምር፣ ጉልበት የሚጨምር፣ ተልኳቸውን እንዲወጡ ብዙ እንዲሮጡ ጉልበት የሚሆን እንዲሆን እግዚአብሔር ሆይ ለሚመሩት እውቀትና ጥበብን ስጣቸው። ጌታ ኢየሱስ ለእያንዳንዳችን ማስተዋልህ እጅግ ይብዛልን። ጌታ ሆይ ያንተ ምሪት ከሌለ ነገር ሁሉ ከንቱ ነው።
ባሪያህ እንዳለ አንተ ከኛ ጋር ካልወጣህ ከዚህ አታውጣን እንዳለ ዛሬም የኛ ጸሎት፣ የኛ ልመና፣ የኛ ምልጃ ከኛ ጋር እንድትሆን ነው። የእግዚአብሔር መንፈስ አብረህን ውጣ።
አሜን።
እንካ አንደበታችንን ተጠቀም፣ እጆና እግሮቻችንን ተጠቀም።
አሜን።
ያንተነንና እንደወደድክ ለፈቃድህ ተገልገልብን።
አሜን።
ራሳችንን ሰጠን፣ ካውንስሉን ሰጠን፣ አብያተ ክርስቲያናትህ በስምህ ተጠርተዋልና አገልጋዮችን ሁሉ ሰጠን። እግዚአብሔር ሆይ እባክህ እንደ አዲስ ቀብተህ አስነሳን። የዛለው ይበርታ ጌታ ሆይ፣ የወደቀው ብድግ የሚልበት ዘመን ይሆንልን። ይህን ዘመን ጌታ ሆይ ለምድሪቱ መልእክት ተቀብለን ካንተ የምንወጣበት እንዲሆን ትንንሽ ጉዳዮቻችንን አስቀምጠን ታላቁን ያንተ ስም ይዘን ብቅ የምንልበት በአንድነት የምንቆምበት ዘመንና ጊዜ እንዲሆን የጽድቅ ጫና ማምጣት የሚችሉ ባሪያዎች ሴትና ወንድ ባሪያዎች እንድንሆን መንፈስ ቅዱስ ትነካን ዘንድ እንለምንሃለን።
አሜን።
መንፈስ ቅዱስ ለመንህ፣ እንደ አዲስ ስራን፣ እንደገና ስራን፣ እንደገና እንደ አዲስ ተናገረን ጌታ ሆይ። እኛ እዚህ ያለነውን ሁላችንን ተናገር፣ ሕዝብህን ተናገር፣ ስምህን የሚጠራውን ሁሉ ተናገር፣ መንገድህን አሳየን።
አሜን። አሜን። አሜን።
ስለ ሕዝባችን፣ ስለ ምድራችን፣ ስለ መሪዎቻችን፣ ስለ ሀገራችን እግዚአብሔር አምላክ ሆይ በዚህ ጊዜ እንጸልያለን። ይህች ምድር እዚህ የደረሰችው ከአንተ ብርቱ ክንድ የተነሳ ነው። ስለ ያስከን እዚህ ደርሰናል። ስለ ረዳህን እዚህ ደርሰናል። እንደ ሀገር አለን፣ እንደ ሕዝብ አለን። እግዚአብሔር ሆይ እናመሰግንሃለን።
አሜን።
አሁን ግን እንለምንሃለን የናዝሬቱ ኢየሱስ ተነስ፣ ኢትዮጵያን ታደግ።
አሜን።
የክፉ ፍላጻ ሕዝባችንን አያግኝ፣ ከፋፋዩ አያግኝ፣ መለያየት አይሁን።
አሜን።
ጌታ ሆይ እባክህ ወደ አንድነት መልሰን፣ ወደ መልካሙ ነገር መልሰን፣ ወደ ቅንነት መልሰን፣ ወደ መደማመጥ መልሰን ጌታ ሆይ አንዱ ሌላውን መስማት የሚችልበትን አእምሮ እንድሰጥ እንለምንሃለን።
አሜን። አሜን። አሜን።
በተለይም መሪዎች፣ የሀገር መሪዎች፣ በየክልሉ ያሉ መሪዎች እግዚአብሔር ሆይ በቀበሌ ያሉ፣ በሰራዊቱ ያሉ መሪዎች ስለ ታላቁ ስምህ ስትል እንማጸንሃለን።
Yes.
ማስተዋልና ጥበብ ይብዛላቸው። ማስተዋልና ጥበብ ካንተ የሆነ ጥበብ፣ ለሰለሞን የሰጠኸው ጥበብ እግዚአብሔር ሆይ እንዲሆን፣ ምድሪቱ እንድታርፍ፣ ሕዝብ እንዲያርፍ፣ ስደት እንዳይኖር እግዚአብሔር ሆይ ረሃብ መታረዝ እንዳይመጣ የኔ ጌታ እልቂት እንዳይመጣ ኢየሱስ አንተ ክንድህን ዘርጋ።
አሜን። አሜን። አሜን።
እንደ አዲስ እንደገና እግዚአብሔር ሆይ ለእያንዳንዳችን ተናግረህ ወደ ልቦናችን እንድትመልሰን ተማጸንህ። ጥበብህን አብዛላቸው ለመሪዎቻችን፣ እጆቻቸውን ይዘህ አንተ ምራ። ስለሰማህን እናመሰግንሃለን። ስለተቀበልከን እናመሰግንሃለን። ከኛ ጋር ስለሆንክ ይህችንም ሀገር ስለምትረዳ እየረዳህ ስላለህ ክብርና ምስጋና ውዳሴ የናዝሬቱ ኢየሱስ ላንተ ብቻ ይሁን። አሜን።